በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንግዲህ ፈተና ገጠመኝ ወይም ወይ ፈተና ብለን የጀመርናቸው ፕሮግራሞች እዚህ ደርሰዋል። እግዚአብሔር አምላካችን 2015ን ደግሞ በዚህ ትምህርት እየገፋንበት ሄደን የምንለወጥበት ያድርግልን። ዛሬ እጅግ በጣም ደስ የሚል ዜና፣ በጣም ጥሩ የሆነ ሀሳብ የቀረበበትና እኔም አላወኩም፣ ውስጥ ውስጡን እግዚአብሔር ስራ እየሰራ እንደሆነ አልተረዳሁም እንጂ በየቤቱ፣ በየመንደሩ፣ በየሀገሩ፣ በየውጭ ሀገሩ፣ በሁሉም ክፍለ ሀገራት ገጠመኝ እየሰጣችሁ ለሰዎች እያከፋፈላችሁ ምን ያህል ሰው እየነቃ እንደሆነ ቢቆጠር በይፋ እኔ እንዲህ አድርጌያለሁ፣ ዲያብሎስን፣ ሰይጣንን፣ አጋንንትን አምልኬያለሁ የሚል ሰው አይመጣም እንጂ ራሱን የሚያጋልጥ ተደርጎብኛል ብቻ የሚሉ ሰዎች ናቸው እንጂ የሚያጋልጡት እኔ እንዲህ አድርጌ ነበር የሚል ሰው ቢመጣ እጅግ በጣም ብዙ ሰዎች ለሌሎች ሰዎች መዳን ምክንያት ይሆናሉ ብዬ አስብ ነበረ። እና ምሳሌ የሚሆኑ ግን በጣም ብዙ ሰዎች በድብቅ ቢሮ ድረስ በስልክም በቤት ድረስም እየተገናኘን እናወራለን። አንዳንድ ቀን ደግሞ እኔ ምንም ያልተሳተፍኩበት ገጠመኝ ከማዳመጥ ጀምረው ራሳቸው ጀምረው ራሳቸው የጨረሱ ጎበዝ ብርቱ የሆኑ ክርስቲያኖችን ሳይ እጅግ በጣም ደስተኛ ሆንና እረካለሁና የዛሬው ፈተና ገጠመኝ ፈተና ብቻ ሳይሆን ስቃይ ስቃይ ብቻ ሳይሆን እንደው መቅሰፍትም ነው ማለት ይቻላል። በጣም ከባድ የሆነ ከወንጀል በማይተናነስ መልኩ ከባድ የሆነ ጥፋት ሲያጠፋ የነበረ አንድ እጅ ወይም አንድ እግር ወይም አንድ የሆነ የሰው አካል ከየትም ተነስቶ አይደለም፣ ከአይምሮ፣ ከሕሊናው፣ ከልቦናው ተነስቶ ነው ይህን ስራ የሚሰራውና እጅ ብቻውን አይከሰስም፣ እግር ብቻውን አይከሰስም። ምን ለማለት ፈልጌ ነው? ለመጥፎ ድርጊት ቤተሰብም አብሮ የሚተባበር ከሆነ፣ ዘመድ ጓደኛም የሚተባበር ከሆነ እንደ እጅ እግር እነሱን አብሮ አንድ ላይ መክሰስ መውቀስ ተገቢ ነው ብዬ አስባለሁ። ስለዚህ በዚህ ገጠመኝ አማካኝነት ልጁ ማን እንደሆነ እንዲያውቁ ስለማደርግ ወይም በቴሌግራማቸው ስልክ ቁጥራቸው ተሰጥቶኛል። ወደ ቴሌግራማቸው share ስለማደርገው መልእክቱ ይደርሳቸዋል ብዬ አስባለሁ። ለባለ ታሪካችን ቤተሰቦችና ዘመዶች መጽሐፍ ቅዱስ የሚናገረውን ቃል ላንብብላችሁና የዚህን የመጽሐፍ ቅዱስ ሐሳብ ተንተርሳችሁ ገጠመኙ እንድታዳምጡ በእግዚአብሔር ስም አሳስባለሁ። ማንም ሰው ይህንን ቃል ላለመስማት ወደፊት እንዳያሳልፍ። ለነገሩ የኔ ትምህርት የምታዳምጡ ሰዎች እንዲህ አይነት ልምድ የለባችሁም። በዚህ በጣም ነው የማመሰግናችሁ። ወደፊት በማሳለፍ ለማዳመጥ የሚሞክር ሰው ሳይገባው ነው የሚጨርሰው ማለት ነው። ሌላውን ቪዲዮ ማየት በለመደ እጃቸው አንዳንድ ሰዎች ሰዓቱ ረዘመብን፣ በጣም ብዙ ነው ብለው እንደ ፊልም እንደተለያዩ እንትኖች ሀሳብ እንደ ቀልድና እንደ መጫወቻ አስበውት ዝም ብለው መሀል ገብተው ወይም ወደ ዳር ሄደው መፍትሄው ላይ ብቻ ትኩረት ለማድረግ የሚሞክሩ አሉና ቁስሉ ሳይታወቅ በሽታው ሳይታወቅ መፍትሄ ብሎ ነገር የለም። እንዲህ ይላል የሉቃስ ወንጌል ምዕራፍ 12 ቁጥር 2፣ ነገር ግን የማይገለጥ የተከደነ የማይታወቅ የተሰወረ ምንም የለም። ስለዚህ በጨለማ የምትናገሩትን ሁሉ በብርሃን ይሰማል፣ በእልፍኝም ውስጥ በጆሮ የምትናገሩት በሰገነት ላይ ይሰበካል ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ ከመጽሐፍ ቅዱስ ሐሳብ ተነስተን ገጠመኛችንን እንድናገር ያስገደደኝ አንድ ክስተት ስላለ ነው። የማይገለጥ የተከደነ የማይታወቅ የተሰወረ ምንም የለም ይላል። ይህን ራሱን ደግሞ በማቴዎስ ወንጌል ምዕራፍ 10 ቁጥር 26 ላይ እንግዲህ አትፍሯቸው ብሎ ያጠነክረዋል። ማንን የሚለውን ገብታችሁት አትፍሯቸው፣ የማይገለጥ የተከደነ የማይታወቅ የተሰወረ ምንም የለምና ይላል። አጠናክሮ ነው የሚያቀርበው። የአምላካችን ስም የተመሰገነ ይሁን ስለ ቃሉ። ገጠመኙ እንዲህ ነው። አራት ወጣቶች ገጠመኝን ያዳምጣሉ። እነዚህም ሰንበት ተማሪዎች ናቸው። ከአራቱ ውስጥ ደግሞ የአንደኛው ልጅ አባት ደብተራ ነው። ልብ ብላችሁ አዳምጡኝ። የአንደኛው ልጅ አባት ምንድን ነው? ደብተራ ነው። ስለ አባቱ ቀድሞ ይነግራቸው የነበረውን ነገር እያሰቡ ነበር ገጠመኝ የሚሰሙት። ከዋናው ልጀምርላችሁ ብዬ ነው። አንተ አባት ደብተራ ነበሩ ማለት ነው ብለው የመጀመሪያ ጊዜ ሲጠይቁት ስቅቅ አለ፣ ደነገጠ። እኔ እኮ እንደዛ ካሁን ካሁን ትሉኛላችሁ ብዬ እያሰብኩ ነበርና ካላችሁኝ አይቀርማ እኔ እኮ ቀድሜ ከእናንተ በፊት ገጠመኙን በደንብ አድርጌ አዳምጬ ጨርሼዋለሁና ለአንዳንድ እህትና ወንድሞቼ ሳሳያቸው ይሄ እንዴት ይጠፋሃል አሉኝ። እና እኔ ግን አላውቅም ነበረ። ጥበብ ነበር የሚመስለኝ። አንብብ የሚለኝን ሸምድድ የሚለኝን እሸምድ፣ ጠጣ ብላ የሚለኝን ጠጣ ነበር አለ። የደብተራ ልጅ ነው፣ ሰንበት ተማሪ ነው። አስተውሉ። ዲያቆን ሁን ሲባል ይሆናል፣ ቀድስ ሲባል ይቀድሳል። ሰንበት ተማሪ ነው። ዩኒፎርም ለብሶ ያገለግላል። አውደ ምሕረት ይመራል። እንደገናም ደግሞ ሰንበት ትምህርት ቤት አዳራሽም ደግሞ ፕሮግራም ይመራል። ስነ ጽሁፍ ያነባል፣ ይሳተፋል። ዘመን የከተማ ልጅ ስለሆነ ከተማ አደግ ዲያቆን ከሆነ ደግሞ አይመርጥም። ጥብቅ ብሎ ከዲያቆናትና ከካህናት ጋር ሄዶ እንደው እንደዚህ እንትን ውስጥ ብቻ አይገባም። ወደ ሰንበት ትምህርት ቤቱም ወደዛም ወደ ሁሉም በኩል የመሳተፍ አቅም አለው፣ የማመዛዘን አቅም አለው። ከገጠር የመጡት ዲያቆናት፣ ከክፍለ ሀገር የመጡ ዲያቆናት፣ ሰንበት ትምህርት ቤት ያልገቡ ዲያቆናት ከሆኑ ደግሞ በብዛት ሰንበት ትምህርት ቤት ገብቶ የመማር ፍላጎቱ አያድርባቸውም፣ አያውቁትም። ይሄ ጽንፍ የመያዝ ወደ ዲያቆናት ወደ ካህናት ብቻ የማዘውተርና ይቀድሳል፣ ይገባል፣ ሰንበቴ ይበላል፣ ይወጣል፣ ይሄዳል፣ አለቀ። ምናልባት ከስንት አንዴ ምናልባት እንግዲህ ሞባይሉ ላይ መዝሙር ካለ ምናምን ያዳምጥ ይችላል እንጂ ገብቶ ወጣቶችን አያግዝም ሰንበት ትምህርት ቤቱን። እና ይሄ ልጅ ግን ደህና ነው፣ በጣም ለማወቅ የሚፈልግ ልጅ ነውና ከሚወዳቸው ከቤተ ክርስቲያናችን መጽሐፍቶች ውስጥ አንዱ ስንክሳር ነው። የሰማዕታትን ታሪክ ሲሰማ እጅግ በጣም ደስተኛ ይሆናል። ሰማዕታትን ሰምቶ አንብቦ አይቶ አይጠግብም። አለ የተባለ ስለ ሰማዕት የተጻፈም የተደረገም ፊልም የተሰራም ካለ አይቶ አዝኖ ሰማዕትነትን ተመኝቶ ይተኛል። ተማሪም ሰራተኛም ነው። ያው ግልጽ ማድረግ ስለማልፈልግ ነው። ማን ነው ይሄ ልጅ ብለው ደግሞ search እንዳያደርጉ ሰንበት ተማሪዎች የማን ታሪክ ነው ብሎ እንዳያስቡ ነው። እነዚህ አራት ወጣቶች ወንዶች ናቸው። አንዲት እህት አለች። እሷም የአንደኛው ልጅ የቅርብ እህቱ ጓደኛው ማለት ይቻላል። ፍቅረኛ ማለት አልችልም። ከሱ ውጭ ሌላ አታውቅም፣ ነግራኛለች። ካሰብኩም እሱን ነው የማስበው፣ ግን እስካሁን ድረስ ወንድሜ እንደሆነ ነው የማውቀው ብላኛለች። እህታቸው ብዬ ልንገራችሁ። ጥብቅ ግን ከአንደኛው ልጅ ጋር በጣም የጠበቀ እህትና ወንድምነት አላት፣ የመንፈሳዊ እህትና ወንድምነት። እና ስለ ገጠመኝ ሲነግራት አትቀበልም፣ ደስተኛ አይደለችም። አሁን ቤታችን ውስጥ ስላለው ገበና እስቲ በመናገር ምን እንደምትሉ ለመስማት ፈልጌ ነው። አጠር አድርጌ ነው የምነግራችሁ። ልጅቷ ገጠመኝ አዳምጪ ስትባል የመጀመሪያው ሁለቱን ገጠመኞች ሰማችና ምንድን ነው የሰጠኝ? ወደዛ በእናትህ ወደዛ በለው አለችው። ግድ የለሽም ስሚ ይጠቅምሻል፣ ከዛ በኋላ ምነግርሽ ሚስጥር አለኝ ሲላት፣ አንደኛ የመሰለኝ እሷ የምትለው እወድሻለሁ፣ ከአንቺ ጋር መቀጠል እፈልጋለሁ የሚለኝ መስሎኝ ስለ ፍቅር ብዬ ስለ አንዳንድ በቃ የሆነ ስሜት ጥሩ ስሜት ስለሚሰማኝ ከእሱ ጋር ሲሆን ያንን አስቤ ምን ሊነግረኝ ይችላል ብዬ አስቤ እሺ ብዬ ታዝዤው ገጠመኝ ማዳመጥ ጀመርኩ ነው የምትለው። ለዚህ ገጠመኝ መምጣት ምክንያት የሆነችውም እሷ ነች። ግን በተቃውሞ ነው የጀመረችው። ታዳምጣለች፣ ትተቻለች፣ ትሰድበኛለች። እኔን ምንድን ነው የሚያወራው? ዝም ብሎ እኮ ነው የሚለፈልፈው። አጋንንት ስለ አጋንንት ብቻ ነው የሚያወራው። ሰይጣን ሰይጣን ሰይጣን፣ አጋንንት፣ ጠቋር ጠቋር ነው የሚለው። ምንድን ነው እሱ? እንደው ሌላ ነገር አትሰሙም ትላቸዋለች። ከዛ ምን ብለው እንደሚመልሱላት ግራ ገባቸው። እነሱ አምነው ተቀብለው ደምድመዋል። ይገርማል። ምንድነው አምነው ደምድመው የተቀበሉት? ልጅቷ በመንፈስ ተጠቂ እንደሆነች። እንዴት ብላችሁ ጠይቁ። ጻፍ እስቲ እንዴት በሉ። አብራችሁ እንደሆናችሁ እንዳውቅ ነው። እንደ live አድርጋችሁ ቁጠሩትና ልጅቷ እዚህ ልጅ ቤት ስትሄድ ከጓደኞቹ ጋር ደግሞ ተሰባስበው የደብተራው አባቱ ደብተራ የሆኑ ልጅ ቤት ደግሞ ሲሄዱ የተፈጠረ ነገር አለ። ሰውየው ልጅቷን ያዩዋታል፣ ሰንበት ተማሪዋን። ያው ቄሱ አልላችሁም፣ ደብተራው ነው የምላችሁ። ደብተራ ስለሆኑ ማለት ነው። እንኳን እኔ ልጁ መስክሯል። እና ይቺ ልጅ የማን ጓደኛ ናት? የማን እህት ናት? ሲል አይ የእሱ ጓደኛ ናት፣ ደግሞ መንፈሳዊ እህታችን ነች ብሎ ሲናገሩ ትፈልጋታለህ ይሉታል ልጁን። ኧረ አባዬ ምን ሆነህ ነው ምንድን ነው የምትለው? ትፈልጋታለህ ወይስ አትፈልጋትም? እንዴ እኔ የእሱ ጓደኛ ናት፣ እንዴት ነው እህቴ ነች። አይ ሳያት ኮከቧ ከአንተ ጋር የሚገጥም ይመስለኛል፣ ቀስ ብዬ ጠይቂያታለሁ። ለካ አውርተዋታል። አንድ ቀን እሱን ፍለጋ ቤት ሄዳ አለ እንዴ ልንሄድ ነበረ እንደዚህ ጥምቀት ምናምን ምናምን ብላ ስትል አግኝተዋታል። እና ቁጭ በይ እስቲ ብለው መዳፏን አንብበው ስሟን ጠይቀው የእናቷን ስም ጠይቀው የተወለደችበትን ቀን ጠይቀው ምን ብለው ኮከቧን አንብበው ጨርሰዋል። እና ኮከቧ ከአንተ ጋር ይገጥማል፣ ይሄ ሸርጣን ምናምን ምናምን እንደሚባለው ማለት ነው። ብዙም ላወራችሁ ስለማልፈልግ ነው ስለዚህ ጉዳይ፣ ቀን አለው ሌላ ጊዜ። እናቺ ልጅ ከዛን ቀን ጀምሮ ሀሳቧም እድሏም አይምሯም በሙሉ ተወሰደ ማለት ነው። ይሰሩባታል እኚህ ሰው። እና ከጊዜ በኋላ ተገልብጣ ያኛውን ትታ ይሄኛውን ልጅ ብቻ ማሰብ ጀመረች። ከቤተ ክርስቲያንም ሲወጡ ወደ ቤታቸው በሚሄዱበት ሰዓት እጅ ውስጥ ገብታ ተያይዘው የሚሄዱት ከየትኛው ጋር ነው? አባቱ ደብተራ ከሆነው ልጅ ጋር ነው። ከዛ ምንድን ነው ግን ከአንተ ጋር በጣም እቺ ልጅ ታዘወትራለች እና ወደ አንተ divert አደረገችብኝ ተባብለዋል በፊት በፊትና እኔ እንጃ እኔ እኮ በጣም ተሳቀቅኩኝ። በቃ እኔ ጋር መታ ትንጠላጠላለች፣ ወገቤን ትይዘኛለች። ቤት ድረስ ሸኝቻት እንደገና መልሳ ነጠላዋን አስቀምጣ ቤት ድረስ ትሸኘኛለች እና በጣም እኔም ተጨናነኩኝ ይላል። እኔ በጣም ከፍቶኛል እና ከወደደች ምንም ችግር የለውም በቃ እኔ አሳልፌ እሰጥሃለሁ። ምንም ምርጫዋ ነው፣ መብቷ ነው። ግን ከአንተ ጋር አብረን መቀጠል አይመስለኝም። ለምን በጣም ስለምወዳት አብረን አንቀጥልም ሲለው በፍጹም እኔ አንተን ከማጣ እሷን ዞር በይ ከመካከላችን ብላት ይሻላል ብለው ልጅቷን አስወግደዋታል። በኋላ ነው ገጠመኝ እንድታዳምጥ የሰጧት ጠርተው። ለምን ችግሩን ሲረዱት ሲያዳምጡ ምን ሲሉ መስተፋቅር የሚለው ምናምን ሲሰሙ እንዴ አሉ። አንተ ጋር ስትጣበቅ የነበረች ልጅ ለካ በዚህ ምክንያት ነው፣ አባቴ የሆነ ነገር አድርጎባት ነው፣ አባዬ ጉድ ሰርቶኛል። ከዛ በኋላ ደውለው እስቲ አባዬ ምን ብሎሻል? ምን ሆናችሁ ነው? እንገናኛለን ተባባሉ፣ ተገናኙ። ከዛ ያ ልጅቷ እሷ የምታወራቸውን ነገሮች የምትናገራቸው ነገሮች ስታወራ እየሰሙ ያገናኙታል። አየህ ልክ ነው ማለት ነው ይባባላል። ምንድን ነው የምታወሩት ትላቸዋለች። በደንብ መስማት ከፈለግሽና አንድ የምነግርሽ ነገር አለ ብሎ ያላት ቅድም ያልኳችሁ ይሄ ነው። በደንብ መስማት ከፈለግሽ ገጠመኙን በደንብ አዳምጪ፣ ከዛ በኋላ የምነግርሽ ሚስጥር አለ አላት። የትኛው ነው እንደዚህ የሚላት? የደብተራው ልጅ የሚወዳትና በፊት አብራው የነበረችው አብሯት የነበረው ልጅ ግን በቃ ዓይንህን ላፈር ዞር ብላ አታየውም። እንደ መንፈሳዊ ወንድም እንኳን ከቤተ ክርስቲያን ሲወጡ አብረው በሚያገለግሉ ጥላቻ አያድርባትም። ግን ሰላም ሰላም ተባብለው ከማን side ነው መሆን የምትፈልገው? ከዚህኛው ልጅ ከደብተራው ልጅ ጎን ነው መሆን የምትፈልገው። እና የሆነ ጊዜ አንድ ሰባኪ ስሙ መጥቀስ አልፈልግም፣ መድረክ ላይ አስተምሮ ዕለቱ የአባታችን የአቡነ ገብረ መንፈስ ቅዱስ ቀን ነበረ። ዩኒፎርም ተለብሶ ዩኒፎርም ለብሰው ሰንበት ተማሪዎቹ የአቡነ ገብረ መንፈስ ቅዱስ ቀን ማታ ጉባኤ ላይ ከበሮ ተመቶ ተዘምሮ ምን ተብሎ ወንበር ወንበራቸውን ይዘው ቁጭ ብለዋል። ሰንበት ተማሪዎች ከፊት ስብከት ለማዳመጥ ይህን ታውቃላችሁ አይደለም? ሲሉ ልጅቷ እያዳመጠች ትስቃለች። ዩኒፎርም ለብሳለች ምናምን ትላለች። ከዛ በኋላ መነጋገሪያ ስትሆን ልጅቷ ምንድን ነው ሲባል ምንድን ነበር የምንሰማው ሲሉ አዳራሽ ገብተው ዩኒፎርም እያወለቁ ይቺ ልጅ ወይ መናፍቅ ሆናለች ወይ ደግሞ የአእምሮ በሽተኛ ሆናለች። ስብከት እያዳመጠች ዝም ብላ ትገለፍጣለች፣ ዝም ብላ ትስቃለች። እና ግራ የሚያጋባ ነገር ብለው ይነጋገሩባታል በልጅቷ ላይ።
ይህንንም እንደ መረጃ ይዘውታል። ከራሷ ጋር እንዳልሆነች፣ normal እንዳልሆነች፣ ለካ ራሷ አይደለችም ልጅቷ። ከዛን ቀን ጀምሮ ሰውየው የዚችን ልጅ አይምሮ ከልለውት እንድትሆን የሚፈልጉ እሳቸው በሚፈልጉት አይነት ማንነት ነው ያስቀመጧት እንጂ አይምሮዋን ካጣች 3 ዓመት እንደዚህ ሆኗታል ማለት ነው። Already አዲስ ዓመት በመጣ ቁጥር ልጅቷ ራሷን አታውቅም ማለት ነው። እና ልቧ ተሰውሯል። ምን እየተደረገ እንደሆነ አታውቅም። በጣም ከባድ የሆነ ነገር ውስጥ ነው የገቡት። ለዝሙት ሁሉ የምትፈታተነው ጊዜ ነበረ። እና ከጊዜ በኋላ ልጅቷ መናፍቅ ነች ተብላ ተባረረች ከቤተ ክርስቲያን። ስብከት ላይ ስትስቅ ወይ የሆነ አንዳንድ ጋጠወጥ የሆነ አለባበስ ስትለብስ ወይ ደግሞ ንግግሮቿ፣ ተረባዋ፣ ንግግሯ፣ ሁሉ ነገሯ ሲበላሽ ያው እንግዲህ አንዳንድ ጊዜ ተሳቀልኝ ብሎ የሚተርቡ ሰዎች አሉ አይደለም? እንደዚህ አይነት ነገር ውስጥ ገባች ነው የሚሉት ልጆቹ። ልጅቷም ምን የምታስታውሰው ነገር የለም። እኔ አላቅም፣ የምታወሩት ነገር አልገባኝም ነው የምትለው። ምን እንዳሳለፈች አታውቀውማ። ከዛ እውነትም እግዚአብሔር በአንድም በሌላ መንገድ ይናገራል፣ የሰው ልጅ ግን አያስተውልም ይላል። ይህ ሰው ያደረጉት ነገር ስራ እየሰራ ሲመጣ ልጁ ልጅቷን አልፈልግም እያለ አባዬ የምታደርገው ነገር አልተመቸኝም ብሎ ገጠመኝ ማዳመጥ ከጀመረ በኋላ ሲነግራቸው እንዴት ነው አንተ እኔን የምትፈታተነኝ ብለው ምግብ ምናምን እንደዚህ የሆነ አንዳንድ ነገር ሊያበሉት እንደሚሞክሩ በትምህርት ውስጥ እየተረዳ መጥቷል። እና ቤት ውስጥ የሚሰራው ምግብ በሙሉ አልበላም ብሎ ደመደመ። ከዛ ጓደኞቹ ቤት ማደር ጀመረ። በዚያ አመለጠ። ካመለጠ በኋላ ሲሰግድ ሲጸልይ ምን ሲል አባቱ እዛ ውጥረት ይጨነቃሉ። ከዛ የደብተራው ልጅ መጀመሪያ ጊዜ ጮኸ። ማነህ ሲባል እኔ አባቱ ነኝ አለ። አብሾ አጠጥቼዋለሁ። ይሄ ደደብ ትምህርት አልገባው ብሎ አልገባው ሲለኝ አብሾ አጠጥቼ አጠጥቼ አሁንም መልሶ አልገባው አለ እያለ ይዝታል መንፈሱ በዛ ውስጥ። ለነገሩ ድሮንም የቀማኝ መልአኩ ዑራኤል ነው፣ ሊቀ መላክ ቅዱስ ዑራኤል ነው የቀማኝ እያለ እያንዳንዷን ነገር ዝርዝር አድርጎ ሲናገር ጓደኞቹ ደነገጡ። የጓደኞቹ ቤተሰቦች ራሳቸው ደነገጡ። ከዛ ነይና ጉድሽን ተመልከች፣ ነይና አዳምጭ ተብላ እንድትሰማ ተደረገ። ልጅቷ እንድትሰማ ስትመጣ ምንም የምታውቀው ነገር የለም፣ ማለት ራሷ አይደለችም፣ normal አይደለችም። እና ለሱ የተዘጋጀው የቅዱስ ዑራኤል ጸበል፣ የቅዱስ ሚካኤል፣ የቅዱስ ገብርኤል ጸበል ተቀላቅሎ ነበረ። በጣም ከብዙ ከተለያየ ከሩቅ ከሩቅ ቦታ ነበር ያመጡት። ሰባስበው ትምህርትን ብርሃን ይገልጻል፣ አይምሮን ይከፍታል ብዬ ሳስተምር ሰምተዋል። እና ሮጠው ሄደው ያመጡት የቅዱስ ዑራኤልን ጸበል ነበረ። ከዛ ልጅቷ ላይ ጸበሉን ላይዋ ላይ ሲደፉባት ተነስታ ሮጣ በዛው ትሄዳለች። ከዛ ቤተሰብ ፍለጋ የመጣችው እናንተ ጋር ነው ልጃችን ውስጥ ነው? አዎ እኛ ጋር ነበር የመጣችው። ጸበል ስንረጫት ግን ሮጣ መለጠች፣ የት እንደገባች አናውቅም ተባለ። በቃ ማን ማንን ይክሰስ? መጀመሪያ ልጅቷ ትገኝና ከዛ ታስሩኛላችሁ። እኔ ነኝ የደወልኩላት፣ ችግር የለውም ግን ፈልገን እናገኛት፣ የትም አላመልጥም፣ ግድ የላችሁም ተብሎ ፖሊስ ተጠርቶ ልጅቷ ብትፈለግ ልክ እኔ እንደጠፋሁት ማለት ነው። ታስታውሱ እንደሆነ 2003 ነው 2004 ዓመተ ምህረት ላይ ይዞኝ ጠፍቶ ቤተል የሚባል ሰፈር አይደለም ይዞኝ ሄደው፣ የመላከ መንክራት ቪዲዮ ላይ አለ። ይዞኝ ጠፍቶ በዱርዬ አስደብድቦኝ ከኪሴ ውስጥ 3000 ብር አስወስዶብኝ ከዛ የእግዚአብሔር መልአክ መቼም ሲረዳኝ ቅዱስ ሚካኤል መታወቂያን እጄ ላይ አድርጌ ነው እንደዚህ ወድቄ የተገኘሁት። በጣም ይገርማችኋል። ቤተሰቦቼ ተደውሎ ተጠርተው ወንድሞቼና እናቴ መጥተው ነው በላዳ ይዘውኝ የመጡት ወደ ቤት። እና የዛን ጊዜ የነበረውን አልረሳውም። በጣም ከባድ ነበረ። ምክንያቱም እኔ ሆስፒታል ተኝቼ፣ ቤተዛታ ሆስፒታል ተኝቼ መንፈሱ ምን ሊያደርገኝ እንደሚፈልግ ይነግረኝ ነበር። አልገባኝም ነበር። ስለ መንፈስም ስለማላቅ ነበር። እና ልክ እንደዛ ነበር እቺ ልጅ የሆነችው። ለካ ያወራታል፣ በዚህ ድብልቅልቅልቅ ያለ ድምፅ ያመጣባታል፣ በልቧም ያወራል። በአየር ላይ የተንሳፈፈች ነው የሚመስላት። ዝም ብላ ትሮጣለች። እና ከ2 ቀን በኋላ ወንዝ ዳር ነው የተገኘችው። ድልድይ ስር ወንዝ ዳር ተገኘች። ርቧታል፣ ትንቀጠቀጣለች። በጣም ከባድ የሆነ ፈተና ውስጥ ገብታ ነው የተገኘችው። ግን ደስ የሚለው ነገር የእግዚአብሔር ስራ ጥሩ አስተሳሰብ ያላቸው፣ መልካም የሆኑ አስተሳሰብ ያላቸው፣ እድሜያቸው ገፋ ያሉ 48 ምናምን አካባቢ የሆኑ ጎልማሳነትን ያለፉ አንድ የኔ ቢጤ ስለነበሩ እሳቸው ነው ደብቀው ያስቀመጧት እንጂ የጎዳና ልጆች ይደፍሯት ነበረ። ዞር በሉ፣ ይቺ ልጅ የደህና ቤተሰብ ልጅ ነች፣ ቀውሳ አይምሯን አጥታ ነው የመጣችው፣ በእንቅልፍ ልቧ ነው የመጣችው፣ እረፉ ዞር በሉ ብለው አስቀምጠዋት ነው የተገኘችው። እና የነበረውን በሙሉ የተናገሩት ደግሞ እሳቸው ናቸው። ከዛ ንስሐ አባት ይጠራ ሲባል አሁንም ንስሐ አባት ሲመጣ ይሄ አባዬ ጓደኛ ነው፣ በፍጹም ይሄ ጸበል አይረጫትም ብሎ ልጁ በጣም ጮኸ። ይሄ አሁን ያልኳቸው የደብተራው ልጅ የአባዬ ጓደኛ ነው፣ እሱ ጸበል አይረጫትም፣ ደብተራ ነህ አንተ። ያው ስሜታዊ የሆነ ልጁ አንተ ደብተራ ነህ አይደለም እቺ ልጅ ጸበል ልትረጫት እዚያ አጠገባችን ላይ አልፈልግም፣ ይህ ከዚህ ሲል አንተ ልጅ ምን ሆነሃል? ከዛ ስልክ አውጥተው አባቱ ጋር ደወሉ። ኧረ ልጅህ ምንድን ነው የሚያወራው? እዚህ ከባድ ውርደት ውስጥ ከተዋል፣ ና እስኪ ተመልከት ሲባል አባቱ መጡ። አንተ ምንድን ነው የምታደርገው? ሊቆጡ ሞከሩ ሲባል አባዬ ያረከውን ተመልከት፣ ይኸው አምጡ ጸበል ሂዱ አምጡ ሲባል ጊዜ ጸበል የለም ምን የለ እዛ ቦታ ላይ። ከዛ ፖሊሶች መጡ። ምንድን ነው ሲባል ጊዜ እዚህ ግርግር ተፈጠረ፣ ያለው ነገር ተናገሩ። ቤተክርስቲያን እንሂድ እውነቱ ይታወቅ ተባለ። ልጅቷ ጸበል ትረጭ፣ የሚታየው ነገር በቪዲዮ ይቀረጽና ማስረጃ ይያዝ። ምንም ማድረግ አይቻልም። ጸበል ተረጨች። ከዛ አባትየው ለካ ከኋላ ያሉ እየለፈለፉ ነው የሚሄዱት። መንፈሱን እንግዲህ ወይ ቻለው አትጩህ ወይ በቂ የሆነ ግብር ገብርልሃለሁ ምናምን እያለ እየለፈለፈ ነው የሚሄደው ብዬ አስባለሁ። መልካ ሳጥናኤል ይሆናል ወይ የሆነ መፍትሄ ሌላ ነገር እየለፈለፈ ይሆናል። እና ልጁ ከኋላ ከኋላ ይሄዳል። አባትየው ዞር እያለ ይገላምጠዋል። ምንም አታመጣም አባዬ፣ አሁን ደርሼብሃለሁ፣ አንተ ደብተራ ነህ። ልጁ ከኋላ እየተከተለ አንተ ልጅ አታርፍም፣ ስነ ስርዓት ያዝ ነግሬሃለሁ፣ ምን ሆነሃል? እንዲያውም ጸበል የሚያስፈልገው እሱ ነው። ይሁን ችግር የለውም እጠመቃለሁ። እንዲያውም ታያለህ፣ ትሰማዋለህ የሚለፈልፈውን እኔ የማላውቀውን ታሪክ ነው ጸበል ቦታ ላይ የለፈለፈልህ፣ ቪዲዮ ተቀርጫለሁ፣ ይለቁልሃል በዩቲዩብ ላይ ሲል ጊዜ አባትየው ቀጥሎ ደነገጡ። ምን እንደምታወራው ለፍልፍ ያለው ጸበል ላይ ያጠጣኸኝ አብሾ በቃ ያደረግከውን እኔን በልጅነት ያረከኝ ነገር በሙሉ እቺ ልጅ ያደረግከውን ያበላሃት ያጠጣሃት ነገር በሙሉ እንዳለ አሁን ይለፈል። ከዛ ቤተሰቦቿ ምንድን ነው የምታወሩት ብለው ሰውየውን እንቅ አድርገው አንገታቸውን ያዟቸው። በመሀል ፖሊሶቹ አረጋግተው ልጃችን ላይ ምንድን ነው ያደረጉት ምናምን ተብሎ ሲጠየቁ እኔ ምንም አላደረግኩም፣ መጀመሪያ ጸበል ትረጭና የሚለፈልፈው ልስማ አሉ። እንግዲህ ጥበብ ነው ብለዋል። አሁን በጣም ትልቁ ነገር ምንድነው እዚህ ጋር የሰውየው confidence ይገርማል። Confidence ስላችሁ በሰይጣን መተማመኑ አይደለም። እስቲ የእውነት ነው ወይስ አይደለም፣ ውሸታቸውን መስሎታል ወይ ልጁ ሆን ብሎ ለማጋለጥ ብቻ የሆነ ነገር እውነት አልመስል አልመስል ብሎታል እና ለማየት ጓጉቷል። ሰው ፊትም ይሁን አይሁንም እሱ ለሱ ምንም ደንታው አይደለም። ከዛ ጸበል መጣ፣ ልጅቷ ላይ ተርከፈከፈባት። መስተፋቅር ነኝ ብሎ ለፈለፈ። ማን የላከህ ይላል፣ አገጩ እንደዚህ እያስረዘመ። ለምንድን ነው የላከህ? እሱ ይላል። የማን ነበርክ? ጠያቂው ማን እንደሆነ ታውቃላችሁ? የገዛ ልጁ። ከዛ እኔን ደግሞ ጸበል ርጩኝና ደግሞ የሚለፈልፈውን ስሙ ተባለ። ተቀረጸ። ጥንቅቅ አድርገው ጨርሰውት ምን ብለው ቪዲዮውን በቴሌግራም ተላከልኝ። አባትየው አንገታቸውን ደፍተው ሲያፍሩ ቄስ ተብለው በተከበሩበት ቦታ ላይ በድብቅ ግን ሲያደርጉት የነበረው ነገር ታየ። ለዚህ ነው ቅድም ያነበብኩላችሁ። እንግዲህ አትፍሯቸው ማንን? ደብተራን። እንግዲህ አትፍሯቸው ማንን? በትልቅነት ውስጥ ያሉት በአዙሪት ውስጥ ያሉትን ሰዎች አትፍሯቸው። ለምን ሲባል የማይገለጥ የተሰወረ የማይታይ የተከደነ ወደ ግልጥ የማይመጣ ምንም ነገር የለም ይላል መጽሐፍ ቅዱስ። ሁሉ ነገር ይዋረዳል፣ ሁሉ ነገር ይገለጣል። ሰንበት ተማሪዎቹ እጅግ በጣም ደንግጠው በጣም በጣም ደንግጠው ከሚገባው በላይ ደንግጠው ወደ ቤታቸው ተመለሱ። ይህንን ጉድ ለሰንበት ትምህርት ቤቱ ገብተው ተናገሩ። ሰንበት ትምህርት ቤቱ ውስጥ ያሉት አባላቶች ገብቷቸው እየተቀባበሉ እኔ ጋ ይደውላሉ። መምህር ኧረ እኔ የእሱ አባት ጋር እኮ እናቴ ይዛኝ ሄዳ ነበረ ምናምን። ለካ በጣም እንትን ናቸው፣ ለብዙ ንስሐ ልጆች አባት ናቸው። እና በጣም ከባድ ነው፣ ያስደነግጣል። እንደው ልጄ እኮ እንደዚህ ሆነብኝ፣ ባለቤቴ እንዲሆነብኝ፣ የሆነ ጉዳይ ኖሮብኝ ሲሉ ጊዜ እየደገሙ ይሰጣሉ። ይቺን እስቲ እንደዚህ አድርጋት፣ ይሄን እንደዚህ ዕጣን አጥኚው፣ ይሄን እንደዚህ አድርጊው፣ ይሄን ቀቢው እያሉ የሚሰጡት በሙሉ ድግምት ነው። ከዛ የገሌ አባት እንደዚህ ናቸው ሲባል በቃ ደነገጠ ሁሉ። ኧረ እንዲህ አድርጉ ብለናቸው ነበር እኛም ተብሎ በቃ ሲባል አሁን ችግሩ ምንድን ነው? ይሄ የዛን ልጅ ትምህርት አዳምጣችሁ ነው አይደል የእኚህን አባት ስም የምታጠፉት መባል ተጀመረ። እንዴ ከኔ በላይ ስለ አባቴ ማን ይናገራል ልጁ? እኔ ነኝ አይደል ከአባቴ ጋር የምኖረው፣ የሚሰራውን የማውቀው እኔ ነኝ፣ ቤት ውስጥ የሚያደርገውን ነገር። እንግዲህ እኔ ስለ አባቴ ተነግሮኝ ሳይሆን አይቼ ነው። ማን ይናገር የነበረ ማን ያርዳ የቀበረ እንደሚባለው ማለት ነው ብሎ ተከራከራቸው። አመራር የሚባሉ አሉ ሰንበት ተማሪዎች 5 ወይም 7 ሆነው ዋና ስራ አመራርና ሊቀመንበር የሚባሉ አሉ። ድርቅ እኔ አመራሮች ላይ ወይም ሊቀመንበሮች ላይ የተቀመጠ አጋንንት አለ እንዲህ ብዬ ነው የማስበው። በሰንበት ትምህርት ቤት ላይ አባላት በሙሉ ትምህርቴን ያዳምጣል። ግን ደግሞ የሚገርማችሁ አመራር ላይ ያሉት ራሳቸው እንኳን ትምህርቴን የሚያዳምጡ አሉ። እንግዲህ እኔ አሁን ስለ ራሴ ደብር አይደለም ማወራችሁ፣ ስለ ሌላ ደብር ነው ማወራችሁ። ይሄ ጉዳይ ተፈጸመ ይካ አይደለም፣ ግን የሆነ በቃ የሚሰፍርባቸው ነገር አለ ብዬ ነው የማስበው። ገብተው አዳምጠው መፍረድ፣ ሁሉ ነገር ሰምተው እውነት አጋንንት አጋንንት ብለው እንዲሰፍርብኝ ነው ወይስ የሰፈረብንን ለማዋረድ ነው የሚለውን ነገር ለይተው ማወቅ እንኳን አልቻሉም። እያወቁት እንኳን ቢሆን በወንድምነት በእህትነት እንደ መምህርነት እንኳን ይሄ ነገር እኮ አላስተዋልነውም ነበረ፣ ለካ እንደዚህ ነው እንዴ ብሎ ለመመርመር የሚፈልግ እንኳን ሰንበት ተማሪ የለም። ከበሮ ከመደለቅና በየቀኑ ከመመላለስ ስብሰባ ተሰብስቦ የረጅም ጊዜና የአጭር ጊዜ እቅድ እያቀዱ ከመለየት ከመበተን ውጪ አንድ ቁም ነገር የሚሰራ የለም። ግን የቁርጥ ቀን ልጆች መሆን የሚገባን ሰንበት ተማሪዎች ነበርን። ግን ደግሞ መልካም ወጣት ከሚለው በላይ መንፈሳዊ ወጣት፣ መንፈሳዊ ክርስቲያን፣ እውነተኛ ክርስቲያን በሚለው ስም የመጀመሪያው ቦታ መያዝ የነበረበት ሰንበት ትምህርት ቤት ነው። ደግሞም ይዟል። አብዛኛውን ወጣት ሰንበት ትምህርት ቤት ባይመጣ፣ አብዛኛውን ወጣት ኮርስ ባይማር በጣም ከባድ ነበረ። በሰንበት ትምህርት ቤት ስር ብቻ ያሉት እንኳን በኢትዮጵያ ውስጥ ቢቆጠሩ መናፍቅ እንዳይሆኑ የተወሰነ አስተዋጽኦ አድርጓል። እንደው ንስሐ የሚገባ፣ የሚጾም፣ የሚጸልይ፣ የሚሰግድ፣ ጸሎት ክፍል ያለው ልጅ ባያፈሩም ምናልባት እግዚአብሔር አንድ ቀን አንድ ቀን በዚህ ጉዳይ በምናስተምረው ጉዳይ የገባቸው ሰንበት ትምህርት ቤቶች በሚሰጡን ክፍት ቦታ ተጠቅሜ የእግዚአብሔርን ሐሳብ አንጸባርቅ ይሆናል ብዬ አስባለሁ። እሱም ገድል የእግዚአብሔር ሐሳብ ነው። ድርሳን የእግዚአብሔር ሐሳብ ነው። ስንክሳር፣ መጽሐፍ ቅዱስ፣ አዋልድ መጽሐፍቶች የእግዚአብሔር ሐሳቦች ናቸው። የመንፈስ ቅዱስ ሐሳቦች ናቸው። ግን ማንም ሰው ገብቶ መርምሯቸው አገላብጧቸው አያውቅም። ማንም ሰው እግዚአብሔር ይስጠው። ቅርብ ጊዜ ዲያቆን ሄኖክ ወይም ቀሲስ ሄኖክ ይመስለኛል፣ ሄኖክ ኃይሌ ጥሩ ነገር ሲናገር ሰማሁት። እግዚአብሔር ሰይጣንን አልፈጠረም፣ ሳጥናኤልን ነው የፈጠረው። የተፈጠረውም ደግሞ እንዲህ ነው ብሎ ሲያስተምር ቀንጨብ ቀንጨብ ሰማሁኝ፣ አየሁኝ። በጣም ደስ አለኝ። ይህ እንደዚህ በፊት እኔ ሁሌ የምናገረው ነገር መጽሐፌ ላይ የዛሬ 4 ዓመት 3 ዓመት የጻፍኩትን ነገር አሁን እንደዚህ በመድረክ ላይ ስሰማው ደስ አለኝ። እግዚአብሔር ሰይጣንን አልፈጠረውም ሳጥናኤልን የፈጠረው ሲል ቺቺ ነገር እንዴት ነው ገብተው ማዳመጥ ጀመሩ እንዴ ምናምን ብዬ ሁሉ በጣም ውስጤ እንትን አለና ሰባኪያን የጠላታችንን ሴራ ብትንትና አድርገው እንዲያስተምሩ ትልቅ ምኞቴ ነው። ግን ፈቃደኞችም አይደሉም። ፈቃደኞች ቢሆንም መድረኩ አይፈቅድላቸው። ቃለ ዓዋዲ የሚባል ነገር አለ በቤተ ክርስቲያን። ቃለ ዓዋዲ መስተካከል አለበት ብዬ አስባለሁ። በምን መልኩ የሚስተካከለው? ዘመኑን የዋጀ ቃለ ዓዋዲ እንደ አዲስ መታየት አለበት። ዘመኑ በምንድን ነው የተጠቃው? እውነት መናፍቅ ብቻ ነው ቤተክርስቲያን የጎዳት? ከውጭ ያለው መናፍቅ ነው? ውስጥ ያለ ቅብዓት፣ ጸጋ፣ ደብተራ፣ ሰነፍ የሆነ አገልጋይ ራሱ ቤተክርስቲያን ጎድቷታል። ከዚህ አይተናነስም፣ ከመናፍቅ አይተናነስም። ግን የውስጥ ዋናው የቤተክርስቲያን የእግር እሳት የሆነባት የጀርባ ቅማል የሆነባት ደብተራ ነው። እንደዚህ ብለን በምናገርበት ሰዓት ህብረት ይፈጥራሉ። በጣም የሚያሳፍር 35 ደብተራዎች መተት የሚልኩበት ተደራጅተው መተት የሚልኩበት አንድ ወንድም እንግዲህ በሚገርም መልኩ ነው። አንድ ቀን እግዚአብሔር ካለልኝ አቀርበዋለሁ። እውነት በጣም ሰውን ለማጥፋት እንደው እኔ ላይ መተት ለመላክ 18 ደብተሮች ተደራጅተው ነበር። በእውነት ተሰባስበው እንደው ምን እናድርገው ይሄ ልጅ ብለው እንግዲህ በጣም በሚገባኝ እያስተማርኩኝ ነው ብዬ የማስበው ማንም ያልደፈረውን ነገር ነው። ማንም ሰባኪ ደፍሮት ሊያስተምረው የማይችል ለምን አያውቁትማ ስለማያውቅ። እኔ ግን ያልተመታ ግልግል ያውቃል እንደሚባለው እኔ በደንብ ስላገኘኝ በደንብ አድርጌ አውቀዋለሁ ቁስሉን፣ ህመሙን፣ መንፈሱ እንዴት አድርጎ ሲያሰቃየኝ እንደነበረ፣ እንዴት አይነት ፈተና ውስጥ እንደነበርኩ ስለማውቀው ህመሙንም ጭምር ነው እናንተ ውስጥ እያጋባሁባችሁ እንዲገባችሁ ማድረገው። ሁልጊዜ እንደው በአየር ላይ እንድንሳፈፍ የሚያደርግ ትምህርት ብቻ አይደለም። ታች ወርዶ የተፈታውን ጫማ ክር ማሰር ጠበቅ ማድረግ ያስፈልጋል። ጎንበስ ማለት በርከክ ብሎ የወንድም እህቶቻችንን ጫማ ወልወል ማድረግ ያስፈልጋል። ጫማ ወንጌል ነው። መምህራን፣ ሰባኪያን ግዴታችሁ የሆነ አንድ ነገር አለ። ከቀሚሶቻችሁ ውጡ። ቀሚሶቻችሁን ለብሳችሁ ብቻ መታየቱ ጥቅም የለው። ውጡና ከዛ በየመንደሩ በየቦታው በየምኑ መረባችሁን ጣሉ። እሱም ይሄ በዩቲዩብ በኩል ነው። መረባችሁን ጣሉ፣ ወደ ጥልቁ መረብህን ጣል ነው የሚለው። ስለዚህ ምዕመናን እባካችሁን በአገልጋዮች ላይ የምታዩትን ስህተት እያያችሁ አትሳቱ። እነዚህ ልጆች ከባድ የሆነ ፈተና ውስጥ ገብተው ነበር። ከዚህ ሁሉ በኋላ የመጣው ምንድን ነው? ወደ እኔ ሳይመጡ በፊት በሰንበት ትምህርት ቤት ውስጥ ከባድ challenge ገጠማቸው እና ከሰንበት ትምህርት ቤት ተባረሩ። እናንተ ናችሁ ይሄን awareness ይሄንን ትምህርት የምታስፋፉት ተብለው ተባረሩ። ቄስም መጣ፣ ዲያቆንም መጣ፣ መምህራንም ተጠየቀ፣ ምን ተባለ፣ ተከራከሩ። ከዛ እንግዲያውስ አሉ ከንስሐ አባታቸው ጋር ከሰዎች ጋር ተሰባስበው ይህን ትምህርት የሚያስተምረው ልጅ መናፍቅ ነው ካላችሁት ታምረ ማርያምም የምንፍቅና ትምህርት ነው ማለት ነው። ገድሉ፣ ስንክሳሩ፣ ድርሳኑ ሁሉ ነገር ምንፍቅና ነው ማለት ነው። እንግዲህ ዩቲዩብ ውስጥ ገብተን ያገኘነው እኛ ቅዱሳንን እንድንወድ፣ ድንግል ማርያምን እንድንወድ፣ እንድንቆርብ፣ እንድንጾም፣ እንድንጸልይ፣ እንድንሰግድ፣ ቤታችን ጸሎት ክፍል እንዲኖረን ያስተማረን። ይሄ ልጅ ስህተት አለበት ካላችሁ የመናፍቃን አዳራሽ ነው ትክክል ማለት ነው ብለው ተነስተው ወጡ። በጣም በብዙ ልመና ከመንገድ ተመልሰው በመኪና ተከትለዋቸው ሄደው ነው የመለሷቸው ከመንገድ ላይ። ዛሬ ብትመልሱ ነገ አዳራሻቸው እንገኛለን ብለው የምር በቃ የምናደርገው መስሎ ሁሉ እስኪሰማን እኛ ራሳችንን ደንግጠን ነበር አሉ፣ ተናደን ነበር አሉ። ከዛ ቁጭ አድርገው እኛ እኮ ይኸውላችሁ ደብተራ ደብተራ ማን ነው? ከኔ አባት በላይ ደብተራ አለ እንዲህ አለ ልጁ። የኔ አባት እኮ ነው ደብተራ ማለት። እነሱ ደብተራ ነው የሚያጋልጡት። መላከ መንክራት መምህር ግርማ ነው ደብተራ የምትሉት? ደብተራን ስላጋለጡ ነው ደብተራ የምትሉት? እንዴት ነው ደብተራ እየጠነቆለ ቤት ውስጥ እየኖረ ውጭ ያሉትን የሚያጋልጡትን በጸበል የሚያጋልጡትን ደብተራ የምትሉት? እንዴት ነው የተገለበጠ ነገር የምትናገሩት? ማን ነው ደብተራ? በመድረክ ላይ በስነ ስርዓቱ ህዝብ ወንጌል እያስተማሩ ውጣ ማነህ ብለው የሚያጋልጡት ናቸው ደብተራ ወይስ በድብቅ ቅጠሉን በዚህ ቅጠል በዚህ መስቀል የያዙት የትኛው ነው ደብተራ ብለው ፍርጥ አደረጉት። ፊት ለፊት ሰው ተሰበሰበ። የቤተ ክርስቲያን ዘበኛ፣ አንድ ትምህርቴን የሚያዳምጥ የቤተ ክርስቲያን ዘበኛ ነበር እዛው እነሱ ጋር። በቃ እሱ ነው ትንሽ የገላገላቸው ማለት ይቻላል። ቆዩ እስቲ አንድ 20 ደቂቃ 15 ደቂቃ ስጧቸውና እነዚህ ልጆች ያላቸውን ነገር ያካፍሉን እስቲ ብሎ ባይናገር ኖሮ በፍጹም ማንም ማንም አይሰማቸውም ነበር መጀመሪያም። በኋላ ነው ከዛ አሁንም እንደገና ጊዜ ስጧቸው ለእነዚህ ልጆች ብሎ ከዛ በሌላ ጊዜ ልጁ ሌሊት ሊያስቀድስ ሲመጣ አየህ እኔም እናንተ የምታዳምጡት ትምህርት ስለማዳምጠው አውቄ ነው ጊዜ እድል እንዲሰጣቸው ያደረግኩት። ጥሩ ይዘሃል፣ ቀጥልበት ነው ያለው ዘበኛው። ደስ አይልም? እና ትምህርቱን ያዳመጠ አንድም ቀን አይቦዝንም። ይሰግዳል፣ ይጾማል፣ ይጸልያል፣ ጸሎት ክፍል አለው፣ ንስሐ ገብቶ ቅዱስ ቁርባን ይወስዳል። ይህንን እንድታረጉ የምናስተምረውን ትምህርት በቲክቶክም በዩቲዩብም በቴሌግራምም በምንም ስራዬ ብለው የደብተራ ልጆች እኛን ሲቃወሙ ንቁባቸው፣ ማን እንደሆኑ እወቁባቸው። ያላደረግነውን ያልተፈጠረ ነገር ሲናገሩ እወቁባቸው። ኧረ እሱ እንደዚህ አልተናገረም፣ ኧረ እሱ እንደዚህ ነው ብላችሁ መልስ ስጡ። ለምንድን ነው መሰላችሁ እንደዚህ ምለው? እናንተም ቢያንስ መልስ በመስጠታችሁ በረከት ፍሬ ታገኙበታላችሁ። እኔ አሁን ለእያንዳንዱ መልስ መስጠት በጣም ይከብደኛል። ዝም ብለህ ግፋ ነው ብለው ውስጤን ሂድ ወደፊት፣ ዝም ብለህ ወደ ምን ላይ እንደምትወጣ አታውቀውም። ሂድ ግፋ ግፋ ነው የምለው። ለምን አባቶቼን አልሰማም አይደለም፣ የምሰማቸው አባቶች አሉ። ማንን ሲባል ከድብትርና ነፃ የሆኑትን ቀጥልበት ግፋ የሚሉኝ አትፍሯቸው ነው የሚለው ማቴዎስ ወንጌል ምዕራፍ 10 ቁጥር 26 ላይ። ስለዚህ እኔም አልፈራቸውም። ብሞትም ለክርስቶስ ነው፣ ብኖርም ለክርስቶስ ነው እላለሁ። እናንተስ? መንፈስን በፖሊስ ጣቢያ ማሰር ስለማይቻል ወይም መንፈስ ያመጣውን ጥፋት አይደለም ተጠቂ ቀርቶ አጥቂው ራሱ ወይም ወንጀለኛ ነኝ ብሎ የሚሄደው ሰው መንፈስ እንዲህ አድርጎ ስራ አሰርቶኛል ቢል ማንም ሰው አያምነው። ስለዚህ ሰይጣንን ለመያዝ አንዱ ትልቁ ከኋላ የምትመለከቱት የክርስቶስ መስቀል፣ እሱም ደግሞ በተዋህዶ እምነት ውስጥ ክርስቶስ በደሙ የመሰረታት ቤተክርስቲያን ባስረከበችን በዶግማ በቀኖና በትውፊት ውስጥ ስንሆን ብቻ ነው ዲያብሎስ ሊታሰርና ሊያዝ የሚችለው። በሌላ በምንም አይነት ሳይንስ ሊያዝ አይችልም። ምናልባት በዚህ ስልክ ውስጥ ስንማማር እምነት ኖሮን ስንበረታ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ታሰር ስንለው በስልክ በኩል የተለያዩ ሰዎች ላይ ያለውን መንፈስ አባቶች እንደሚያደርጉት በቃል ታዞ ሊያደርግ ይችላል።
በሳይንስ ውጤት ውስጥ ሆኖ የክርስቶስን ቃል በመጥራት እንጂ ብቻውን ግንጥል በሆነ በሳይንስ ብቻ ሰይጣንን ማሰርም ማናገርም ሰይጣንን መቀጥቀጥም ማቃጠልም አይቻልም። ብዙ ሰባኪያን የእግዚአብሔር ቃል ወደ ሕዝቡ እንዲደርስ በስልክ ይጠቀማሉ። እግዚአብሔር ይገስጸው ጠላታችንን ሲሉ ሁሉም በየቤቱ አሜን ይላል። አሜን ሲል ደግሞ ያመነ ያላመነ ሁሉም አሜን ይላል። እግዚአብሔር የፈቀደለት አሜን ስላለ ውስጡ ያለው ጠላት ይገሰጽለታል፣ ይሂድልን ሲል ይሄድለታል። ይሄ ማሰር፣ መፍታት፣ መታሰር እንዲሁም ደግሞ ጠላትን ማባረር ይባላል። ሁላችሁም ቤታችሁ መፈተሽ ትጀምራላችሁ። አንደኛ የአዳልሞቴ መንፈስ ሴራ፣ ሁለተኛ ነገር ደግሞ የደብተራ መንፈስ ጠቋር ነው። ጠቋር የስራ ስር ቅጠላቅጠል አሚዛራ ከሚባል መንፈስ ነው። እሱም ጠቋር ነው። ሶስተኛ ደግሞ አዳል ሱማል የሚባል ዛር አለ። እጅግ በጣም አደገኛ ነው። የዚህን መንፈስ ስራ ነው። እንግዲህ ሶስቱ መናፍስቶች ተጋግዘው የሚሰሩት እጅግ በጣም አደገኛ የሆነ ከባድ የሆነ ወንጀል አለ። ይህን ወንጀል መንግስት አያውቀውም። ይህን ወንጀል ፖሊስ ወይም ሳጅን ወይም መርማሪ ወይ ኮንስታብል አያውቀውም። ይህን ወንጀል ግን ተጠቂው ብቻ ነው የሚያውቀው፣ ደብተራውም ያውቀዋል። ወደ ተለያዩ አንዳንድ ሀገራት ስትሄዱ ቡዳ እናስለቅቃለን፣ መናፍስት እናስለቅቃለን ብለው የጅብ ቆዳ ላይ የሚያንከባልሉ፣ ጅብ ሲሞት ቅንድቡን፣ ጥርሱን፣ የእግሩን ጥፍር ወይ የሆነ ነገሩን ስጋውን ቆራርጠው ወስደው ለቡዳ መድኃኒት ነው እየተባለ አስቡት። ጅብ በባህሪው በጣም በጣም ፈሪ፣ በአመጋገቡ ደግሞ እጅግ በጣም ሆዳም፣ በጉልበት ስታዩ ጠንካራ፣ እንደገና አውሬነት ባህሪ ያለው፣ ከተማ የማያድግ፣ ከውሻ ፍጹም የተለየ ባህሪ ያለው ፍጥረት ነው። መናፍስትም ያድሩበታል። በወሬ ደረጃ ብቻ አይደለም፣ በእውነተኛ እኔም በተረዳሁት ባየሁት በገጠመኝም የሰው ጅብ ተብለው የሚጠሩ ሰዎች ሊለወጡ ሲፈልጉ የሰው ውሻ ወይም የሰው ድመት አይደለም የሚሆኑት፣ የሰው ጅብ ነው። የቡዳ መንፈስ ተዋርሰው ወደ ተለያዩ ጠንቋላ ወደሚደረግባቸው ሀገራት ተዛውረው መንፈስን ተዋርሰው ለሀብት፣ ለንብረት፣ ለግርማ ሞገስ፣ ለስልብና፣ ለተለያየ አይነት ምድራዊ አጋንንታዊ ለሆነ ጥበብ መንፈስን ና ሀቤ ና ወደኔ ና ግባብኝ ብለው አንግሰውት የወደቀውን አመድ ላይ የሚልከሰከሰው መንፈስ አናታቸው ላይ አስቀምጠውት የሰለጠነባቸው ሰዎች ከጊዜ በኋላ ለዚሁ ለሀብት ንብረት ብለው ከገቡ በኋላ ሰይጣንም ዝም አይልም። መስዋዕት ይፈልጋል፣ ግብሩን ይፈልጋል። እነሱ እንፈልጋለን እንዳሉት ሁሉ እሱም ደግሞ እኔም እፈልጋቸዋለሁ ስለሚል ያንን ግን ሳይረዱ ገንዘብ፣ የስልጣን ጥማትና የተለያዩ ምድራዊ ሀብቶች፣ ስልጣኖች፣ መወደድ፣ መከበር አይናቸውን አሳውሯቸው ሰይጣንን ከተዋረሱት በኋላ ለእኔም ደግሞ ይሄን አድርጉልኝ ብሎ ደም ያስጠጣቸዋል፣ ደም ያስተፋቸዋል። በጫካ በበረሃ በጨለማ በሌሊት በድቅድቅ ሌሊት እየወጡ እንደ አውሬ እንደ ተለያዩ አይነት ክፉ እንስሳት ባህሪያቸውን እየገለጡ ሰዋዊ ባህሪያቸውን ረስተው ለብዙ ዘመናት ደም ሲጠጡ ለብዙ ዘመናት እጅግ በጣም አስፈሪ የሆኑ ነገሮችን ሲያደርጉ የኖሩ ሰዎች አሉ። ምናልባት አንዳንድ ጊዜ ገጠመኝ ከፍታችሁ ስታዳምጡ እድሜያቸው ከ15 ዓመት ከ14 ዓመት በታች የሆኑ ልጆች እንዳያዳምጡ መርጣችሁ እናንተ አዋቂዎች ከሰማችሁ በኋላ ይሄን ልጄ ቢያዳምጠውም ወይም ልጄ ብታዳምጠውም ችግር የለውም ብላችሁ ብትመርጡ ደስ ይለኛል። ለዚህ ነው እማ ፍቅር የተባለውን ዩቲዩብ የከፈትኩት። እማ ፍቅር የልጆች ዩቲዩብ ነው። እዛ ገብታችሁ ሁላችሁም ለልጆቻችሁ የተለያዩ መልእክቶችን እንዲመለከቱ፣ ታሪኮችን እንዲያዳምጡ፣ ወደኋላ መለስ ብትሉ የነ አዳም፣ የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ፣ የነ አቤልና ቃየል የተለያዩ ታሪኮችን እዛ ላይ ያስተማርኳቸውን እየለቀኩ ነው። ታሪክ ብቻ መስማት የሚፈልግ፣ የተለያዩ የልጆችን ፕሮግራም መዝሙሮችን ማየት የሚፈልግ እዛ ገብቶ ማየት ይችላል። ከዛ ውጭ ግን ከባድ የሆኑ ገጠመኞችን ስትሰሙ ለልጆቻችሁ ባትከፍቱላቸው፣ ቀስ ብሎ እንዲገባቸው ብታደርጉ መልካም ነው ብዬ አስባለሁ። እኔም አይደለም ለልጆች ለእናንተ እንኳን እያቀለልኩላችሁ ነው የምናገረው። በጣም የሚዘገንንና የሚክፉ የሆነው ነገር አላቀርብም። ለአይምሮ የሚከብዱ ነገሮችን ማቅረብ እኔም ራሱ በጣም ይከብደኛል። እና እነዚህን ገጠመኞች ወደ እናንተ ሳቀርብ አልፍ አልፍ ብዬ ሳቀርብ እየተሳቀቅኩኝ ነው የማቀርበው። አይረዱኝ ይሆን፣ አይገባቸው ይሆን፣ እውነት ልክ ነው ብለው ይቀበሉኝ ይሆን አይቀበሉኝ ይሆን ብዬ እጠራጠራለሁም እፈራለሁም። የምፈራው ለምንድን ነው? ገድል ስለማታነቡ፣ ድርሳን ስለማታነቡ፣ ስንክሳሮችን፣ አዋልድ መጽሐፍቶችን ስለማታነቡ፣ መጽሐፍ ቅዱስን ስለማታነቡ፣ ከሁሉ በላይ መጽሐፍ ቅዱስን ስለማትረዱት ነው። Even ትናንትና እንኳን ያስተማርኩት ሮብዓምና ኢዮርብዓም ወይም የዛሬው ሮብዓምና ኢዮርብዓም የሚለውን ስብከት ለቅቄው 24 ሰዓት ሞልቶታል። ግን ስብከት ላይ ሲሆን ሁላችሁም ትላላላችሁ፣ አትጠነክሩም። በጣም ከባድ የሆነ ችግር አለብን እኛ ኦርቶዶክሳውያን። ወንጌል ሲሆን ከፊል ወንጀል ይመስለናል። ገጠመኝ ሲሆን፣ የሰው ታሪክ ሲሆን ግን ሙሉ በሙሉ በቃ ሁሉም ሰው ወደ 50 60 ሺህ ሰው ያየዋል። እና ይሄ በጣም ከባድ ነው። ቤተሰቦቼ እግዚአብሔር ትዕግስቱን ይስጠን። እንግዲህ እኔ በጣም በጣም እየገረመኝ ነው እንግዲህ ባህሪያችሁን እየተጠናናን ያለ ነው፣ በምን መልኩ እንደምንለወጥ። ለምሳሌ መምህር ምህረተአብ፣ መምህር ዘበነ፣ እነ መምህር ገሌ፣ እነ መምህር ገሌ ታዋቂ ቦታ ላይ ያሉት፣ ትልልቅ ቦታ ላይ ያሉት መምህራን በተቻላቸው መጠን በአቅማቸው የደረሱበትን information ያስተላልፋሉ። ማንም ስራ አልፈታም። መናፍቁን ይጋፈጡታል፣ ፓስተሮቹን ይጋፈጣሉ፣ መልስ ይመልሳሉ። ልክ እንደዛ ሁሉ ደግሞ ይሄኛውም ትምህርት በመናፍስት አሰራር ላይ ደብተራዎች እንዴት ቤተክርስቲያንን እንደጎዷት፣ መናፍቅ የሚባለው ማን ነው? ቤተክርስቲያናችን ውስጥ መናፍቅ የለም ወይ? በአገልግሎት ደረጃ ውስጥ ሆኖ መናፍቅ የለም። መናፍቅ ሲባል መናፍቃን እነዚህ አዳራሽ ለይተው የወጡት ብቻ ናቸው ወይ? ጸጋና ቅብአት የሚባሉት መናፍቃን አይደሉም ወይ? እነሱ ስልጣን ላይ አልተቀመጡም ወይ? መናፍቅ ሲባል አዳራሻቸው ውስጥ የሚጮሁት ብቻ ናቸው ወይ? ለምን ቤቱን ፈተሽ ፈተሽ አናረገውም የሚልም ሀሳብ አለኝ። እንደ ዋናነት ግን እንድታዩልኝ የምፈልገው የመናፍስቱን አሰራር የትኛው ሰባኪ ያጋልጥ? ምን አለበት አንድ ሰው የሆነ ጎግል ገብቶ search ሲያደርግ ስለ መናፍስት ሴራ ማወቅ የሚፈልግ ሰው ብቻ ለሚፈልገው መረጃ መስጠት ብንችል፣ ለምሳሌ እኔና እኔን የሚመስል ትምህርት የሚያስተላልፉ፣ የኔ የማስተላልፈውን ትምህርት የሚመስል የሚያስተላልፉ መምህራንም ሆኑ መረጃ ሰጪዎች ወንድሞቻችን ስለ መናፍስት በአጠቃላይ ማወቅ የሚፈልግ አንድ ኢትዮጵያዊ እስላምም ይሁን ክርስቲያን፣ ካቶሊክም ይሁን ማንኛውም አይነት እምነት ግን ኢትዮጵያዊ ሆኖ መስማት የሚፈልግ እስቲ ምን አለ በዚህ ጉዳይ ላይ ብሎ ሲገባ ይሄንን ማዳመጥ ቢችል፣ ስለ መናፍቃን ደግሞ ክርክር ወይም ደግሞ ስለተለያዩ እንደ ቴቄል ቲዩብ፣ አሁን ቴቄል ቲዩብ የወንድማችን አቡናክ ዩቲዩብ ገብታችሁ subscribe አድርጉለት። እንደሱ የመሳሰለ ወጣት እጅግ በጣም በጣም ታታሪ የሆነ ጎበዝ ከትልልቅ የ scholar ከሆኑት ፕሮቴስታንት ሰባኪያንና ተከራካሪ ነን ብለው ከሚያስቡት ጋራ እየተጋፈጠ ያለ ወጣት፣ እንዲህ ያሉትን ደግሞ እንደነ መምህር ምህረተአብ፣ እንደነ መምህር ዘበነ፣ ሌሎችም ስም እንግዲህ የምጠራው ታዋቂ ስለሆኑ ነው። እናንተ ዩቲዩበሮች የምታውቁት እነሱን ብቻ ስለሆነ ነው። አሉ ከስር በጣም ብዙ ጎበዞች። እነሱ ደግሞ እነዚህን ደግሞ ስለ እንደዚህ አይነት ስለ ሃይማኖት ደግሞ ለማወቅ የሚፈልግ እንደዛ ጋር ገብቶ search ያደርጋል። ሌላ ደግሞ ለምሳሌ ማህበረ ቅዱሳን መጽሐፍትን በማሳተም ስለ ቤተክርስቲያን፣ ስለ አብነት ትምህርት ቤት የተለያዩ መቼም እነሱ የሚያስተላልፏቸው ትምህርቶች የታወቁ ናቸው። ያንን ደግሞ መስማት የሚፈልግ እዛ ገብቶ ደግሞ search ያደርጋል። እርግጠኛ ነኝ ሰይጣን ማን እንደሆነ ለማወቅ ብትንትን አድርጎ ሊያስተምር የሚችል ትምህርት ማህበረ ቅዱሳን ቴሌቪዥን ላይ ሆነ ዩቲዩብ ላይ አታገኙትም። ጠቋር፣ አይነ ጥላ፣ ቡዳ፣ አደልሞቴ፣ ሰንጋላ፣ ታየ ከራማ ወይ ምናምን እየተባለ አይጠራም። ግን ኢትዮጵያ ውስጥ እየተመለከ ነው። ማን ይሄ ማን ጥናት አድርጎበት ያቅርበው? ማን ፈቃደኛ ሆኖ ድፍረት ኖሮት ገብቶ ማን ያጥነው? እና እንዲህ እንዲህ አይነት ትምህርቶችን በምናስተላልፍበት ሰዓት ሌላ ስም ከመስጠትና ዝም ብላችሁ ጭፍን የሆነ ጥላቻ፣ ድፍን የሆነ የነፍስም የስጋም አይምሮ እውር ከምንሆን መረጃዎችን በምናቀብልበት ሰዓት ጥናት ማድረግ የሚፈልግ ጥናት ለማድረጉ ይጠቅመዋል። አይ መረጃውን አውቀዋለሁ በቤታችንም መንፈሱ ይመለክ ነበረ ካለ ደግሞ ከዛ ተነስቶ ደግሞ ያንን መረጃ የበለጠ በደንብ እንዲያጠናክርበት ሀሳብ ይሆነዋል። ስለዚህ ገጠመኙን በማቀርብበት ሰዓት በጣም ቅርም እያለኝ ደስም እያለኝ ነው። ቅር የሚለኝ ለመጽሐፍ ቅዱስም ሆነ ለአብነት ትምህርቱ፣ ለአገልግሎት፣ ለክህነቱም፣ ለመምህርነቱ ትልቅ ቦታ አላቸው የሚባሉ ቅርብ ናቸው የሚባሉ ሰዎች ሳይገባቸው ሲቀር ምዕመኑ ገብቶት ህዝቡ ገብቶት እየተለወጠ ሲታይ በጣም ነው በቃ የሚገርመኝ። ማንም አልነቃም። ማንም ሰው አልነቃም። ገና ገና ነውና የምናስተላልፋቸው እኔ አሁን እንደው ሌሎች ዩቲዩቦች እነዚህ በጣም በጣም የሚገራርም የሚገራርም ስዕል እየለጠፉ ርዕሱን እያሳመሩበት እንዲህ ሆነ፣ ተፈለጠ፣ ተቆረጠ፣ ገደላት፣ ጨፈጨፋት ምናምን የሚል ርዕስ ብንጽፍና የሆነ ለየት ያለ አካላዊ እንቅስቃሴ እያደረኩኝ የሚስብ አይነት ፎቶ አነሳስ እየተነሳሁኝ ብለቅ እርግጠኛ ነኝ 80 እና 90 ሺህ ሰው ምናምን ይመለከተዋል ብዬ አስባለሁ። ሰዓቱንም ከ15 ደቂቃ እስከ በዛ ቢባል 30 ደቂቃ ባረገው ተመልካች በጣም እንትን ይላል። ግን መዳን የሚፈልግ ማዳመጥ የሚፈልግ እውነተኛ መረጃ ማወቅ የሚፈልግ ሰው ገብቶ እንዲሰማ ስለምፈልግ ነው። ከመምህርነቴ ደረጃ ወርጄ YouTuber የሚባለውን ስም መያዝ ስለማልፈልግ YouTuber ነት በራሱ ከባድ ስለሆነ ነው። ዩቲዩብ ባይኖር መምህርነቴ ይቀጥላል ማለት ነው። ዩቲዩብ እያለ እኔ መምህርነቴን ረስቼ ግን ይሄ ወሬን እያጮህኩኝ ርዕስ፣ ጽሁፍ፣ ፎቶ እያሳምርኩኝ ስለጥፈው የነበረው ነገር ዩቲዩብ ከቀረ በኋላ ምንድነው የምሆነው? ምንድነው የምንሆነው? በተለይ በጣም ቅርብ የሆኑ አገልጋዮች አሉ። በተለያየ አይነት መንገድ በጣም እፍረት ይዟቸው በቃ ገርሟቸው እየሆነ ያለው እየተከናወነ ያለው ነገር ገርሟቸው ዝም ብሎ ተደብቀው ያሉ እናወራለን። በቅርበት ይጠሩኛል፣ እንነጋገራለን እና እንደው እባክህን በርታበት በዚህ ጉዳይ ላይ የሆነ የገባኝ ነገር አለ ይላሉ። እስቲ አግዙና እናንተም ብትችሉ መድረክ እየሰጣችሁን ካልቻላችሁ ደግሞ በመድረክ ላይ እናንተም እየተናገራችሁ እንዲህ ያለውን ትምህርት አዳምጡ እያላችሁ ለምን አታግዙንም ስል ኦ እሱንማ እንዴት አድርገን መድረክ ላይ እንናገራለን ከኋላችን ከፊታችን ከግራና ከቀኝ ምን እንደሆነ እያወቅክ ይላሉ። ይሄ ነው በቃ መጨረሻው። ስለዚህ ሃይማኖት ምእመን ጋር ነው የምለው ለዚህ ነው። አንድ ሰንበት ተማሪ ደሞዝ አይከፈለውም። ቄሱ እንኳን ወይም ዲያቆኑ ደሞዝ ስለሚከፈለው ነው ምናልባት ምንም የማይመስለው ልትሉ ትችላላችሁ። ምንም ደሞዝ ሳይከፈለው በቤተ ክርስቲያን ውስጥ በልብ ፈቃደኝነት የሚያገለግል እንኳን research ለማድረግ ለማስተማር በድፍረት እንኳን ለሃይማኖት ቀናተኛ ሆኖ ለመነሳት አይሞክርም። ከባድ ነው እና እስቲ አጠር በማድረጌ ተጠቃሚ የምትሆኑት በምንድን ነው የሚለው ነገር እናንተም እንድታዩት ነው። ዛሬ መምህር ጥሩ ነው ብላችሁ አጭር በመሆኑ ደስተኞች የሆናችሁ ጻፉ። አጭር በመሆኑ ደግሞ በጣም የከፋችሁ መርዘም አለበት ማብራሪያ እንፈልጋለን የምትሉም ደግሞ እስቲ ጻፉልኝና እኔ አሁን አሳጥረዋለሁ። ገጠመኙን የማሳጥረው በራሱ ገጠመኙ አጭር ስለሆነ አይደለም፣ ብዙ ነገር ማንሳት እችል ነበረ። ራስ ምታትም ነው፣ የቤተ ክርስቲያን ጉዳይም ስለሚያሳስበኝም ነው። በውስጥ በኩል ያለውን ትኩሳትና እንቅፋት ነቅዬ ማውጣት ማጋለጥ ብፈልግ እችላለሁ። ግን ቤተክርስቲያን እጎዳታለሁ። ቤተክርስቲያን የምትጎዳው በምንድን ነው? ነቅፎ ለነቃፊ፣ ሰድቦ ለሰዳቢ፣ ለመናፍቃን አሳልፎ መስጠት ስለሚሆንብኝ አንዳንድ ነገሮች በግለሰብ ደረጃ ነው የምላችሁ። ቤተክርስቲያን ምንም አትነቀፍም። ዶግማዋ፣ ቀኖና፣ ትውፊቷ በራሱ ለዘላለም ሕዝቡን ተቆጣጥሮት እንደሚኖር ተስፋ አደርጋለሁ። ግን ጥበብ ነው ትክክለኛ ነገር ነው ብለው አምነው የተቀበሉ አገልጋዮች መድረኩን ስለተቆጣጠሩት ማይኩ በእጃቸው ላይ ስለሆነ አንድ ሰባኪ በሚሳሳተው ስህተት፣ አንድ ፕሮግራም መሪ፣ አንድ የቤተክርስቲያን መድረክ ላይ ቆሞ የሚያስተምር የሚቀድስም የእኛን ትምህርት በሚሰማበት ጊዜ ወይም እኛ የምናስተላልፈው ነገር ሲናገር ገልብጦ ስለሚረዳና ህዝቡን ስለሚያሳስት ቀስ እያልን ነው እንግዲህ የምናስረዳ፣ ሀ ሁ እያልን እየተናገርን እባካችሁ ምዕመናን ንቁ ብለን ምዕመኑ እንዲነቃ ካደረግን አገልጋይ መረጃ ስለሌለው ሲናገር አረ እንደሱ አይደለም፣ እኛ እየሰገድን እየጸለይን የቤታችን መንፈስ እየተቆጣጠርን ነው፣ እናንተ እንደምትሉት አይደሉም እነሱ ይላሉ። መናፍቅ ነው መምህር ተስፋዬ ሲሉ የመናፍቅነት ድንግል ማርያም አማላጅ መሆኗን መናገር ነው እንዴ? መናፍቅነት ስንክሳር እያነበቡ ገድል ድርሳን እያነበቡ ህዝቡን ማስተማር ነው እንዴ መናፍቅነት? እንደዛ ከሆነ እኛ መናፍቃን አዳራሽ እንሄዳለን ብለው አብረው የተነሱ አራት ጎረምሶች ተለምነው ነው የተመለሱት። እንደዚህ ከሆነ መናፍቅነት በቃ መምህር ተስፋዬ የሚያስተምረው ትምህርት ስህተት ከሆነ በቤተ ክርስቲያን ውስጥ ትክክለኛ አስተማሪ የለም ማለት ነው። ደብተራዎችም ማን እንደሆኑ ልታጋልጡ አትፈልጉም፣ መምህር ተስፋዬም ትክክል አይደለም የሚያስተምረው ማለት ነው ብለው ወደ መናፍቃን አዳራሽ ሊሄዱ ሲሉ ነው የመለሷቸው። ሁሉ ነገር ከተጠናቀቀ በኋላ ነው የተነገረኝ። የኔ አጭር እንግዲህ ገጠመኝ ይህን ያክል ሰዓት ሄጄ ነው አጭር ብዬ ማቅረቤ እንግዲህ በእኔ ቤት ይሄ ነው። ሰንበት ተማሪዎቹ ከመንገድ ከመለሷቸው በኋላ እኔ ሕይወቷ የተበላሸችዋን እህት አይቼ ይሄን ትምህርት አዳምጪ ሕይወትሽን ለውጪ ብዬ ገጠመኝ በፍላሽም ሆነ በኤግዜንደር በሞባይል መስጠት መብቴ ነው አለ ልጁ። ሰንበት ትምህርት ቤት ውስጥ መድረክ ላይ ቆሜ አላስተምረው እንጂ በነፍስ ወከፍ ሰንበት ተማሪዎቹን ማስተማሪ ይሄን ትምህርት አዳምጪ ብዬ ማስተማሪ ከሰንበት ትምህርት ቤት የሚያስወጣት ሳይሆን የበለጠ እምነቷን እንድትወድ አገልግሎቷን እንድትወድ የሚያደርጋት ነው። ለምሳሌ እገሊት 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 ችግር የለባቸውም ግን ሰንበት ተማሪ ነበረች ብሎ ሲናገር ደነገጡ ሁሉም። በቃ ማለት መናገር የሌለበት ነገር ተናገረ መሰለኝ አንደኛው ልጅ። ከዛ በቃ እንደዚህ አይነት የወረደ ነገር እያለ የመናፍስት አሰራር መሆኑን ግን መናገር አለብን። ይቺ ልጅ እኔ አሁን ጸበል ቦታ ላይ ስትጮህ ታገኘች፣ የእነሱ ጓደኛ ፍቅረኛ የነበረች ማለት ነው። የገጠማትን ነገር ተናገሩ ፊት ለፊት፣ እንደዚህ ሆና እንደዚህ ሆና እሱ ነበር የሚወዳት፣ በግድ አባቴ ግን እኔ እንድትወደኝ አድርጎ ሰራባት። በኋላ ተጋለጠ፣ ጮኸች። መናፍቅ ብላችሁ አባረራችኋት። መናፍቃን አዳራሽ ሄዳ ስትዘምር አላያችኋትም። በቤቷ ተቀርቅራ በተቀመጠችበት ደግሞ የሰፈር ጎረምሳ ያዘች ልጅቷ። እስቲ መልሷት አሁን የምትችሉ ከሆነ መናፍቅ ብላችሁ ያባራችኋት ራሳችሁ ናችሁ ብሎ ልጁ ተናገረ። እና ገፊም ሳቢም ሕሊና ነው። ሕሊና ቅን ፍርድ ከፈረደ ወይ ይስባል ወይ ይገፋል። የተቀላቀለበት የመንደር ወሬ፣ የተቀላቀለበት የመንደር መናፍስት፣ የቤት ውስጥ መካደም፣ የእናትና የአባት መንፈስ፣ የአስተዳደግ ችግር፣ በቡዳ የመበላት፣ በመተት የመለከፍ፣ ጮቤ ረግጦ ደንቃራ ረግጦ ወደ ሰንበት ትምህርት ቤት ወደ ቤት መመላለስ ውጤቱ ይሄ ነው። ልብን ድንጋይ ያደርገዋል፣ ግትር ያደርገዋል። ትዳር እንያዝ ቢሉ ትዳር ለመያዝ መከራ፣ ልጅ እንውለድ ሲሉ ልጅ ለመውለድ መከራ፣ ስቃይ ውስጥ ነው የሚገቡት። በጣም ይቸገራሉ። እንደ ሰንበት ተማሪነታቸው ረጅም ዓመት እንደማገልገላቸው ረጅም ዓመት መልአኩን ወይም ደግሞ ታቦቱን እንደማገልገላቸው ብዙም ያን ያክል እንትን አይታይባቸውም። ከእኔም ጭምር ከራሴም ጭምር ማለት ነው። እግዚአብሔር ይህንን ምስጢር እንዳውቅ ባያደርገኝ ኖሮ እኔም ራሴ ዕጣ ፈንታ ያ ነበር የሚሆነው። ግን እኔ ደግሞ በአካል የማውቃቸው የአዳልሞቴን ሴራ የሾተልን በተለይ ጽንስ የሚያጨናግፈውን የሾተልን ማህፀን ላይ የሚቀመጠውን የሾተልን ሴራ አውቃ አንዷ ሰንበት ተማሪ የአባ ኪሮስን ገድል ሂጂና እዘይ፣ ከዛ በኋላ መልካ መልካቸውን እየጸለይሽ ቤትሽ ታሰር፣ ሾተል ታስር፣ እኔ ውስጥ ያለሁ ማነህ ብለሽ ቀጥቅጪ ብያት አዝዣት የቤቷ ቀጥቅጣ የእናቷን ጨሌ አስጥላ ያረገዘች ሰንበት ተማሪ አውቃለሁ። ያረገዘች ማለት እንግዲህ አስቡት፣ ልክ የወሊድ መቆጣጠሪያ መድኃኒት ሲውጡ የነበሩ ልክ ሲያቆሙት እንደሚጸንሱት ማለት ነው። የሚገርም ነው። ልጁም እንግዲህ የጸነሰችው ልጅ የራሷ ልጅ ነው። መቼም ያለ ወንድ ዘር አታረግዝም። እና ገረማት፣ በጣም ነው የገረማት። የምትለው ነገር ትክክል ነው። Fallopian tube ወይም ደግሞ የወንድ ዘር ወደ ማህፀን ወደ ውስጥ ማለፍ ወደሚገባው ቦታ እንዳያልፍ የሚከለክለው ትቦ ላይ ሆኖ loop መጥቶ የሚቀበርበት loop መጥቶ እንደ Y መስመር አይደለም loop እንግዲህ የሚቀበረው መጥቶ እዛ ቦታው ላይ ይደፍነዋል የምትለው ትክክል ነህ፣ መንፈስም እንደዛ ይደፍናል ብላ ሰንበት ተማሪ ልጅ የመሰከረችው ቢሮ ድረስ መጣ። ሲገባቸው ፈውስ ሲያገኙ ቀጥታ መመስከር ደግሞ ይከብዳቸዋል። ለምን ከአገልግሎት የሚባረሩ ይመስላቸዋል። የኔ ነገር ተው ያዘው በቃ የኔ መድኃኒዓለም ብዙ ነገር እንዳውቅ አድርጎኛል፣ ተው ያዘው በቃ ይላሉ። ጨርሰው በደንብ ትምህርቱ ደግሞ ሲገባቸው ደግሞ አንድ ቀን መጥቼ ደግሞ እኔ እመሰክራለሁ እሺ ይሉኛል ደግሞ።
ምእመን ግን የዋህ ነው። እውነት የገጠመውን ይናገራል። ስለትም ከሆነ ይናገራል። ገጠመኝም ከሆነ ተናግሮ ይኸው እናንተ የምትማሩበትን ትምህርት እየተረኩት ነው። መቼም ስም አልጠቅስም መልክ አላወጣ ምንም አልልም እንጂ ያ ቢሆን ኖሮ ደግሞ በጣም ብዙ ችግር ይገጥማቸው ነበር ምዕመናን። እና ከመናፍቅነት እውነት ከመናፍቅነት ሰካራም ኦርቶዶክስ እንደው ይሻላል። ከሰካራም ኦርቶዶክስ ደግሞ አስተዋይ ሆኖ መንፈሳዊ መሆን ይሻላል። ለምን መንፈሳዊ ሆኖ ድሃ፣ መንፈሳዊ ሰው ሆኖ ሁሉን ያጣ መሆን ይሻላል። ሁሉን ያለን ሆነን ዓለማዊ ከምንሆን፣ ሁሉን ያለን ሆነን ግራ የተጋባን ከመሆን ይልቅ የተሻለው ትልቁ ነገር ምንድን ነው? ጠላትን አውቆ እግዚአብሔርን ማቅረብ። ጠላትን አውቆ በምን ሲባል ጠላትን ስናውቀው አምልኮ ስርዓታችንን የሚያዛባብን፣ እንዳንጾም፣ እንዳንጸልይ፣ እንዳንሰግድ የሚከላከለን መንፈስ እናውቀዋለን ብዬ አስባለሁ። ያንን ስናውቅ ደግሞ በጾም፣ በጸሎት፣ በስግደት እንበረታበታለን። በሉቃስ ወንጌል ላይ ያነበብኩላችሁ እንዳትረሱ። መጽሐፍ ቅዱስ የሚናገረው በአንድም በሌላ መንገድ እግዚአብሔር ይናገራል፣ የሰው ልጅ ግን አያስተውልም ይላል። በሉቃስ ወንጌል ምዕራፍ 12 ቁጥር 2 ላይ ነገር ግን የማይገለጥ የተከደነ የማይታወቅ የተሰወረ ምንም ነገር የለም ይላል። ማቴዎስ ወንጌል ላይ ደግሞ እንግዲህ አትፍሯቸው፣ የማይገለጥ የተከደነ የማይታወቅም የተሰወረ ምንም ነገር የለምና ብሎ ያስረግጠዋል። ይህንኑ ቃል ደግሞ ያጠነክርልናል። በሌላ በሮሜ ምዕራፍ 4 ቁጥር 7 ላይ አመፃቸው የተሰረየችላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው ይላል። ስለዚህ የሚሰወርልን የሚከደንልን ኃጢአታችን በንስሐ አባት ሲወገድ ማንም ሰው እንዳያውቅብን ለንስሐ አባት ብቻ የነገርነው ነው እንጂ በድብትርና ውስጥ ያለ፣ በክፋት ውስጥ፣ በተንኮል ውስጥ ያለ ሴራ ንስሐ ካልተገባበት ይወጣል። በንስሐ ከሆነ ግን የተከደነ ይሆናል፣ በእግዚአብሔር ይያዛል። ሌላው ደግሞ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 3 ላይ ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉት ነው ይላል። ስለዚህ ትምህርቴን የማይቀበሉ፣ የማጋልጠውን የመናፍስትን ሴራ የማይሰሙ፣ የሚተቹ፣ የሚነቅፉ፣ ስማችንን ወይም ስሜን የሚያጥላሉ አገልጋዮች ወደው አይደለም። አንደኛ ተይዘው፣ ሁለተኛ ስለማያዳምጡ ነው። ቢያዳምጡ ኖሮ በመጽሐፍ ቅዱስ ውስጥ ዝም ብሎ እስቲ አሁን የሞባይል መጽሐፍ ቅዱስ ያለው ሰው የሞባይል መጽሐፍ ቅዱስ እንደው እስቲ ዝም ብዬ ልግባና ሰይጣን ብዬ ልጻፍ፣ ምን ይላል? ሰይጣን ብዬ search አልኩኝ። 66 አሃዱ ላይ አጋጣሚ እንግዲህ እጄ ላይ ያለው የመጽሐፍ ቅዱስ application search ማድረግ የሚቻለው እንግዲህ 81 አሃዱ ላይ search ማድረግ አትችሉም። ከባድ ነው። በደንብ አልተሰራም application ኑ። የመናፍቃን ሴራ ነው። ይሄም ራሱ የእኛም ድክመትም ጭምር ነው። 56 ጊዜ ሰይጣን የሚለውን ስም አገኘሁት። ለዚያውም ቀጥታ ሰይጣን ብዬ ጽፌ ይሁ እንግዲህ 56 ጊዜ። ይሄ ማለት መጽሐፍ ቅዱስ ስለ ሰይጣን ብቻ ነው የሚሰብከው ማለት አይደለም። ይሄን ያክል ቁጥሩ ስለተጻፈ እንደገና ደግሞ አጋንንት ብዬ ልጻፍ ላሳያችሁ። አጋንንት ብዬ ስጽፍ 63 ጊዜ ወጣ። እንግዲህ አስቡት ሁለቱን ስትደምሩት 56 እና 63 ወደ 100 ምናምን 117 18 አካባቢ ላይ ማለት ነው። እንግዲህ ይገርማል። ይሄን ያክል ተጽፏል። እንደገና ደግሞ ዲያብሎስ ቢባል ክፉ መንፈስ፣ እርኩስ መንፈስ ምናምን እያልኩ ብጽፍ ደግሞ ወደ 200 300 ምናምን ብዙ ነገር እናገኛለን። የእሱ ስሞች ብቻ። ያ ማለት የእግዚአብሔርን ቁጥር ተቆጣጠረው ወይም ደግሞ እንደው ከእግዚአብሔር ጋር ስሙ ተሻማ ማለት አይደለም። ስሙ ለምን ዓላማ ነው የተጻፈው? ሰይጣን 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 ብቻ ተጽፎ ነው እንድንጸልየው እንድንደግመው ነው የተጻፈው ወይስ ምን በሚል ሐሳብ ውስጥ ነው ስሙ የተካተተው የሚለውን ነገር ማወቅ ያስፈልጋል። አይደለም? እኔ እንደዛ ነው የማስበው። አሁን search ብላችሁ ገብታችሁ ማየት ትችላላችሁ። እና ምዕመናን ስናወራ ስሙን ስለጠራ ነው ብቻ ስለሱ ጀብድ አይደለም የምናወራው። ልክ እንደ መጽሐፍ ቅዱሱ ሰይጣን ጎበዝ ነው፣ ሰይጣን ኃያል ነው ምናምን ብሎ አላወራም። ዘውግ አለው። ሲነሳ የተዋረደበት ይሆናል፣ የታሰረበት፣ የተያዘበት፣ ጠላት እንደሆነ፣ ክፉ እንደሆነ የተናገረበት ሀሳብ ይኖራል። ለእያንዳንዱ አንቀጽ ላይ ማለት ነው። ገብታችሁ ብታዩት ስሙ የተጠራበት ምክንያት ይኖረዋል። እኔም ደግሞ በእያንዳንዱ ገጠመኝ ውስጥ ስሙን ስንጠራ፣ ስለሱ ስንናገር ስለ ውርደቱ ነው የምናወራው፣ ስለ ቆሻሻነቱ ነው የምናወራው። አመድ ላይ የሚንከባለለው መንፈስ ግን ሰዎች አውጥተው አንግሰውት አስፍረውት አናታቸው ላይ ተዋርሰውት ጉድ ሆኑ። እስቲ ንስሐ ግቡበት በዚህ ጉዳይ ላይ እግዚአብሔር እንዳናውቅ፣ ቃሉ እንዳንሰማ፣ ጉዳዩ እንዳንፈጽም፣ መንፈሳዊ እንዳንሆን የተከላከለን እየጋረድን ያለው መንፈስ ይሄ ነው። ገበሬው ዘርን ዘራ በመንገድ ዳር ወደቀ የተባለው፣ ወፎች መጥተው ለቀሙት የተባለው ይሄ ነው። ወፍ የተባለው አጋንንት ነው ብሎ ክርስቶስ ተናገረ። ሰይጣን ነው ብሎ ተናገረ። ጠላት መጥቶ ስንዴ ገበሬው ስንዴ ዘራ፣ ጠላት መጥቶ ሌሊት እንክርዳድ ዘራበት አለ። ጠላት የተባለው ዲያብሎስ ነው። ይህንን ስለጻፈ ግን አሞግሶት አይደለም። ከነ ውርደቱ፣ ከነ ስራው፣ ከነ ተንኮሉ እንድንማርበት ነው የተጻፈው። እና እባካችሁን አገልጋዮች፣ ሰንበት ተማሪዎች፣ ምዕመናን ሁላችሁም የምናስተምረውን ትምህርት ዘውጉን አትርሱት። ዘውጉ ውርደቱን ነው። ዘውግ ማለት ዋና ሀሳቡ ማለት ነው። በ quotation ውስጥ ማስገባት ያለባችሁ ስለምንድን ነው እያወራ የሚለውን እንጂ ድንገት አሁን የሆነ ሰው በመንገድ ላይ የሆነ በሩ ክፍት የሆነ በር ሲያልፍ የሆኑ ሰዎች በር ነው የሚያልፈው። ከዛ የሆነ ሰው አጋንንቱ እኮ ምናምን ሲል ቢሰማ ውይ እዚህ ቤት ስለዚህ ነው እንደሚያወሩት፣ ጠንቋይ ቤት ነው ማለት ነው፣ ጥንቆላ ቤት ነው፣ ምን ሰማህ ቢለው ጓደኛው አጋንንት ሲል ሰማሁ ቢል ያምርበታል? ያስኬዳል? አያስኬድም። ምን እያለ ነው ውስጥ ያለው ሰውዬ አጋንንት የሚለውን ስም ያወራው? እልፍ ሲል ነው የሰማው። እንግዲህ ይሄ ሰውዬ እልፍ ሲል ውስጥ አጋንንት እኮ ወይም ሰይጣን እኮ ሲል ሰምቷል። ያቺ ቃል ጆሮ ውስጥ ስለገባ እዛ ቤት ውስጥ አጋንንት ይመለካል ማለት ነው ወይስ ስለ አጋንንት ብቻ ነው ወይ የሚወራው ማለት ነው? እንደው ቀላል በሆነ አማርኛ ነው የምጠይቃችሁ። ለምን ስለዘቀጣችሁብን፣ ስለወረዳችሁብን፣ አስተሳሰባችሁም አልጨበጥ ስላለ ከውሃ ውስጥ የወጣ አሳ ሙልጭልጭ እንደሚለው ወይም ውሃ የነካው ሳሙና እንደሚያስቸግር ለመያዝ እንደሚያስቸግር ሆናችሁብናል። እና እባካችሁን የሰማችሁትን ቃል ብቻ አይደለም መያዝ ያለባችሁ። የቃሉን ዘውግ፣ አንቀጹን፣ ምዕራፉን፣ ገጹን ወደኋላ ሄድ ብሎ ምንድን ነው እያወራ ያለው የልጅ ብላችሁ ማሰብ ነው። ደግሞ ፍሬውን ማየት ነው፣ ውጤቱን ማየት ነው። ገጠመኝ አዳምጦ ንስሐ አባት ያልያዘ፣ ገጠመኝ አዳምጦ ስጋው ደግሞ ያልተቀበለ ካለ ወይ በራሱ ስንፍና ነው እንጂ የሚሆነው አብዛኛው 90ና 80%ቱ እኔ በእኔ እጅ ላይ ያሉት በሙሉ አስረክቤያለሁ ለስጋና ደሙ። በዩቲዩብ ውስጥ የሚመለከቱ የሚያዳምጡትም እንግዲህ በመምህር ተስፋዬ በሚለው ዩቲዩብ ላይ 150 ሺህ ሰው subscribe አድርጓል። እንግዲህ የማስተምረው ትምህርት ለአእምሮ ትንሽ ከበድ ስለሚል፣ ያዝ ስለሚያደርግ፣ ትንሽ ጠንካራ ስለሆነ ለመቀበልም ስለሚያስቸግር ነው እንጂ እንደ እንትና እንደ ዩቲዩበሮች የሚጽፋቸው ጽሁፎች እጁን እንደዚህ አድርጎ ምናምን ምናምን ሲለቅ በአንድ ሰዓት ውስጥ 10,000 ሰው 7,000 ሰው ምናምን ወዲያው ያየዋል። በአንድ ቀን ውስጥ 40 ምናምን ሺህ ሰው ያየዋል። ቀልድ ሲሆን ሌሎችም ፈታ የሚያደርጉ ነገሮች አሉ። የኔ ያዝ ስለሚያደርግ ጠንከር ስለሚል በቦታው ላይ ተጋፍጬ የማቀርበውን ስለሆነ ማመጣው ማቀርበው ያው እንግዲህ ምርጫ የሰው ምርጫ ይለያያል እና ፍሬ ይታያል። ያዳመጠ ሰው ፍሬው ይታያል። አዳምጦ ጸሎት ክፍል ያለው ጸሎት ቦታ የሚንበረከክ የሚጾም የሚጸልይ ለገንዘብ የማይኖር ለመንፈሳዊ ሕይወት ብቻ ጥንካሬውን ለመንፈሳዊ ሕይወት ብቻ የሚያጠነክር መንፈሳዊ አካሄድ ብቻ የሚሄድ ሰው ከሆነ ፍሬው ይታያል። ማንኛውም ሰው ደግሞ ገጠመኝ አዳምጦ እንደሚለወጥ እየነገረኝ ነው። ሙሉ ጊዜን ሰጥቻለሁ። ለምሳሌ ሙሉ ጊዜ 24 ሰዓት ሙሉ ስለምንድን ነው የማወራው? ሌላ ስራ የለኝም። ሌላ ተቀጥሬ የምሰራበት ስራ የለኝም። የትርፍ ጊዜ አይደለም ይሄ ስራ፣ የሙሉ ጊዜ ስራዬ ነው። ሙሉ ጊዜን ከሰጠሁት ደግሞ ታታሪ መሆን አለብኝ። ታታሪ ስትሆኑ ደግሞ እንቅፋት አለ። ከቅርብ ሰው ጀምሮ እስከ ሩቅ ሰው ድረስ በጠረባ የሚጥል፣ ለማመን ስለከበደው ብቻ ለመቀበል ስለከበደው ብቻ የሚሸሽ፣ ለገንዘብ ቀርቦ የሚሸሽ፣ የተወሰኑ subscribe ኦችን የተወሰኑ group አባላትን ሲያገኙ ሸሽተው በዛው የሚጠፉ በጣም ብዙ ሰዎች አሉ እና በጣም ከባድ የሆነ ፍትጊያ ውስጥ እንደሆንኩኝ የተረዳሁትም በእንደዚህ አይነት ጊዜያቶች ውስጥ ነው። ቀጥሎ ደግሞ የእናንተ ጸሎትም እየረዳኝ እያገዘኝ ነው ያሉት እንጂ እንደ ሰንበት ተማሪነቴ ቢሆን ኖሮ፣ ምንም መረጃ ሳይኖረኝ ቢሆን ኖሮ፣ ሰንበት ተማሪ ባልሆንም እንደ ምዕመን ብቻ በሆን ኖሮ ከባድ ነበረ። ግን እግዚአብሔር ስሙ የተመሰገነ ይሁን።
አሁንም ደግሜ እናገራለሁ፣ ከባድ ትምህርት ነው እየተማርን ያለ ነው። ለወደፊቱ ስንቅ የሚሆን ትምህርት ነው እየተማርን ያለ ነው። በጣም ከባድ ነው። አጠንክረን ይህንን እስከ ጥግ ድረስ ማድረስ አለብን ብዬ አስባለሁ። 150 ሺህ ሰው subscribe አድርጎት፣ አንደኛው ኤፍታህ የሚለው ላይም ደግሞ 95 ሺህ ሰው subscribe አድርጎት እየተመለከተ ያለውን ሳየው ተመስገን አምላኬ ፍሬ አለው። ምክንያቱም እነዚህ ሰዎች እስካሁን ድረስ ከኔ ጋር ናቸው። እየተከታተሉኝ፣ እያዳመጡ፣ ንስሐ እየገቡ፣ ንስሐ አባት እየያዙ፣ የተለያየ መንፈሳዊ ተግባራትን እየፈጸሙ፣ አባቶቻችንንም ሳንጠላ ሳንንቅ በመስመር ውስጥ እየሄድን፣ ጠላታችን እያወቅን እግዚአብሔርንም እያወቅን፣ ጠላትን በማወቅ እኮ እግዚአብሔርን ማወቅም አለ። እንደዚህ እያደረግን መንፈሳዊ የሆኑ እንቅስቃሴዎችን እስካሁን ድረስ እየቀጠልን ነው። 2015 ደግሞ እግዚአብሔር በምን እንደሚያሳልፈን አላውቅም። ደህና ቦታ ጥሩ ቦታ ያገኘሁ ይመስለኛል። ምናልባት ቤተክርስቲያን አካባቢ ላይ እንግዲህ ከተፈቀደ ጠላት ይነሳል። ጠላት ካልበረታብን፣ ጠላት ካልተነሳብኝ አልልም። ጠላት ይነሳል። በእያንዳንዱ ደብር ቢያንስ አንድ ደብተር አይጠፋም። ግን በትንሹ ነው እንግዲህ ቢያንስ ነው የምላችሁ። ግን ካልበረታብኝ በስተቀር ልክ እንደ ቀሲስ ሄኖክ፣ እንደ መላከ መንክራት አንድ ደብር ቦታ አንድ ቦታ ይዤ ወንጌል ትምህርቴን በሳምንት አንድ ቀን ሁለት ቀን ማስተምር ይመስለኛል። ጠንከር ያለ ጉባኤ መልካም ወጣት ብቻ አይደለም መንፈሳዊ ወጣት የሚል ትልቅ የሆነ መርሃ ግብር እንደማስተላለፍ ይታየኛል። ያን ደግሞ እናንተ በጸሎት እንድታግዙኝ እፈልጋለሁ። ሌላው ትልቁ ዓላማዬ መንፈሳዊ ትምህርት ቤት ወይም ደግሞ ዓለማዊ አስኳላ ትምህርት ቤት ሆኖ መንፈሳዊ ልክ እንደ ጎርጎሪዮስ ትምህርት ቤት፣ ጎርጎሪዮስ የማህበረ ቅዱሳን ያቋቋሙታል አይደል? ልክ እንደዛ የራሴ የሆነ እንዲኖረኝ እፈልጋለሁ እና ያንን እግዚአብሔር በሱባኤ ጠይቄው እንዲመልስልኝ አናግሬው መልካም የሆነ ዜና ጥሩ የሆነ ሀሳብ እንደሚሰጠኝ ተስፋ አድርጌ እየጠበኩ ነው በተጠንቀቅ እንግዲህ። ስለዚህ ከእግዚአብሔር መልስ ቀጥሎ ወደ ስራ እንደምገባ ነው። ትምህርት እየተሰጠ አንዱ period መንፈሳዊ period ሲሆን አስቡት። መምህራን ሲቀጠሩ መንፈሳዊ መምህራን ሲሆኑ አስቡት። የዜግነት ክብር ከተባለ በኋላ አባታችን ሲባል አስቡት። በእያንዳንዱ ፕሮግራም ውስጥ ቅዱስ ቁርባን እንዲወስዱ ተማሪዎቹ እንዲማሩ መንፈሳዊ እንዲሆኑ ስናስተምራቸው ከዛ እነዚህ ልጆች ሲያድጉ የት ትምህርት ቤት እንደተማሩ ሲናገሩ፣ ነገ ሀገርን ሲረከቡ፣ የትኛውም ስልጣን ላይ ሲቀመጡ በምን አይነት ስብዕና እንደሚያድጉ አስቡትና ይህንን ማድረግ እፈልጋለሁ። ትልቅ ዓላማዬ ነው። እናንተም እንደምታግዙኝ ተስፋ አደርጋለሁ። እግዚአብሔርም ይሄን ነገር በጥሩ መልስ ይቀበለኛል ብዬ ተስፋ አደርጋለሁ። ለዛሬ የነበረኝ ገጠመኝ ይሄን ይመስላል። ሰንበት ተማሪዎቹ ከነገሩኝ ቢሮ መጥተው ካበሰሩኝ ትልቅ ዜና ውስጥ አንዱ ይሄኛው ነው ብዬ ነግሬያቸዋለሁ። በጣም ደስ ብሎኛል። እግዚአብሔር ያስፋልን። ሰላም ሁኑ። ሰላም እግዚአብሔር ከእናንተ ጋር ይሁን።
ገብረ መንፈስ ቅዱስ ጻዲቁ አባቴ፣ ምልጃቸው ምሮኛል ጠፋልኝ ኃጢአቴ። በወንጌል ብርሃን ፊታቸው ያበራል፣ በቃል ኪዳናቸው ክርስቶስ ይከብራል።
ገብረ መንፈስ ቅዱስ ጻድቁ አባቴ፣ ምልጃቸው ምሮኛል ጠፋልኝ ኃጢአቴ። በወንጌል ብርሃን ፊታቸው ያበራል፣ በቃል ኪዳናቸው ክርስቶስ ይከብራል።
ገብረ መንፈስ ቅዱስ ጻዲቁ አባቴ፣ ምልጃቸው ምሮኛል ጠፋልኝ ኃጢአቴ። በወንጌል ብርሃን ፊታቸው ያበራል፣ በቃል ኪዳናቸው ክርስቶስ ይከብራል።
ገብረ መንፈስ ቅዱስ ጻድቁ አባቴ፣ ምልጃቸው ምሮኛል ጠፋልኝ ኃጢአቴ። በወንጌል ብርሃን ፊታቸው ያበራል፣ በቃል ኪዳናቸው ክርስቶስ ይከብራል። ገብረ መንፈስ ቅዱስ
የገድላቸው ዜና
ገብረ መንፈስ ቅዱስ
ይሰብካል ትሕትና።
ገብረ መንፈስ ቅዱስ
በጸሎት ትሩፋት
ገብረ መንፈስ ቅዱስ
ኢትዮጵያን ጠበቋት።
ገብረ መንፈስ ቅዱስ ጻድቁ አባቴ፣ ምልጃቸው ምሮኛል ጠፋልኝ ኃጢአቴ። በወንጌል ብርሃን ፊታቸው ያበራል፣ በቃል ኪዳናቸው ክርስቶስ ይከብራል። ገብረ መንፈስ ቅዱስ
ስለመረጣቸው
ገብረ መንፈስ ቅዱስ
ይሰብካል ምልጃቸው።
ገብረ መንፈስ ቅዱስ
በክርስቶስ ወንጌል
ገብረ መንፈስ ቅዱስ
ስራቸው ያበራል።
ገብረ መንፈስ ቅዱስ ጻድቁ አባቴ፣ ምልጃቸው ምሮኛል ጠፋልኝ ኃጢአቴ። በወንጌል ብርሃን ፊታቸው ያበራል፣ በቃል ኪዳናቸው ክርስቶስ ይከብራል። ገብረ መንፈስ ቅዱስ
ከሰይጣን ፈተና
ገብረ መንፈስ ቅዱስ
ይጠብቃሉና
ገብረ መንፈስ ቅዱስ
ፍጹም ባህታዊ
ገብረ መንፈስ ቅዱስ
ፍጹም ወንጌላዊ።
ገብረ መንፈስ ቅዱስ ጻድቁ አባቴ፣ ምልጃቸው ምሮኛል ጠፋልኝ ኃጢአቴ። በወንጌል ብርሃን ፊታቸው ያበራል፣ በቃል ኪዳናቸው ክርስቶስ ይከብራል። ገብረ መንፈስ ቅዱስ
የጽናት ኃይላቸው
ገብረ መንፈስ ቅዱስ
ግሩም እምነታቸው
ገብረ መንፈስ ቅዱስ
እጅግ ይማርካል፣
ገብረ መንፈስ ቅዱስ
ወደ ጽድቅ ይመራል።
ገብረ መንፈስ ቅዱስ ጻድቁ አባቴ፣ ምልጃቸው ምሮኛል ጠፋልኝ ኃጢአቴ። በወንጌል ብርሃን ፊታቸው ያበራል፣ በቃል ኪዳናቸው ክርስቶስ ይከብራል። ገብረ መንፈስ ቅዱስ ጻድቁ አባቴ፣ ምልጃቸው ምሮኛል ጠፋልኝ ኃጢአቴ። በወንጌል ብርሃን ፊታቸው ያበራል፣ በቃል ኪዳናቸው ክርስቶስ ይከብራል።